አንዳንድ ነገሮች፣ የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች ነገረኛ ብቻ አይደለንም፣ እናንተም እንጂ። ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እነግራችኋለን። አንዳንድ ነገሮች በሸገር ኤፍኤም 102.1።
የአንድነት ኢንተርናሽናል ትምህርት ቤት ቤተሰቦች፣ ማለትም የትምህርት ቤቱ ዋና ስራ አስፈጻሚ እና ባልደረቦቾ፣ እንዲሁም የትምህርት ቤቱ የወላጅ ኮሚቴ ሰብሳቢ፣ ሁለት ደግሞ ወላጆች አላችሁ። በዚህ ውይይት ላይ በራሳችሁ ፈቃደኝነት መሳተፍ ስለፈለጋችሁ የምታነሷቸውን ጥያቄዎች እንዲሁም ደግሞ በጋራ ለምናደርገው ውይይት ፈቃደኛ ስለሆናችሁ በድጋሚ ማመስገን ፈልጋለሁ። እንግዲህ ከውይይታችን አስቀድሞ ማሳሰብ እንፈልገው እያንዳንዶቻችን ሀሳባችንን ስንሰነዝር፣ ሀሳባችንን ስንሰጥ እየተደማመጥ መሆን አለበት። በፍጹም መከባበር ላይ የተመሰረተ ውይይት እንዲሆን ፈልጋለሁ። ዶክተር አስራት ከእርሶ ልጀምር። ራስዎን አስተዋውቀው በተነሳው ውዝግብ ላይ የራስዎን አስተያየት ማቅረብ ይችላሉ።
እኔ ዶክተር አስራት ለገሰ እባላለሁ። ሁለት elementary school ተማሪዎች አሉ።
ከእርሶ ልጀምር። እርሶ ምን ይላሉ? የተፈጠረውን ነገር ላይ የሚሰጡት አስተያየትን ይንገሩኝ።
ከሰኞ ጀምሮ በተፈጠረው ጉዳይ ላይ የኔም ልጆች ትምህርት ቤት ሄደዋል። የትምህርት ቤቱን ክፍያ ከፍያለሁ። በትምህርት ቤቱ ላይ ያለኝ ቅሬታዎች በሙሉ ትምህርት ቤት ባለመግባትና ባለመክፈል ጋር መያያዝ የለበት። ይሄ የኔ እምነት ነው። ልጆች ትምህርት ቤት
የተፈጠረውን ይንገሩን። ምንድን ነው የተፈጠረው?
የተፈጠረው ያልከፈሉ ተማሪዎች እንዳይገቡ ተባለ። ከዛ በፊት ባለፈው ሳምንት ለእያንዳንዱ ተማሪ ለከፈሉ ልጆች አንገታቸው ላይ የሚያደርጉ tag ተሰጥቷቸው ነበር። Tag ኡን አድርገው ወደ ሰኞ ወደ ትምህርት ቤት ሄዱ እና tag ያደረጉ ልጆች ገቡ። Tag ያላደረጉ ልጆች ወላጆቻቸውን ይዘው አትገቡም ተባለ። ከዛ በተፈጠረው ግርግር በቃ ገፍተው በር ተከፍቶ ወላጆች ልጆቻቸውን ይዘው ሄዱ። ይሄ ድርጊት ትክክል መሆን የለበትም ነው። ይሄ ጥያቄ ላለፉት 2-3 ዓመታት ሲንከባለል ቆይቶ የነበረ ጥያቄ ነው። ግን በዚህ መንገድ አይደለም እንደዚህ መፈታት ያለበት።
ትምህርት ቤቱ ላይ ወላጆች እኛ ጋር የደወሉ ወላጅ ኮሚቴ አሉ፣ ወላጆች አሉ። ችግር አለ፣ ያልተፈታ ችግር አለ ይላሉ። ወላጅ ነኝ ብለዋል።
የትኛውም ትምህርት ቤት ችግር አለ። የትኛውም
የሌላውን ይተውልኝ፣ የእናንተ ትምህርት ቤት ችግር አለ። ውይይታችን እሱ ስለሆነ
አዎ ችግር አለ። ግን ችግሩ በዚህ መንገድ አይደለም መፈታት ያለበት።
ምንድን ነው ችግሩ?
ችግሩ የመጽሐፍ ችግር አለ። ይሄ የትምህርት ቤቱ ችግር አለ። In general በሀገሪቱ ላይ ካለ የውጭ ምንዛሬ እጥረት ምክንያት መጽሐፉ አልቻለም። እኛ የምንከፍለው ብር ነው። መጽሐፉ ተገዝቶ የሚመጣው በዶላር በፓውንድ ነው ከእንግሊዝ ሀገር።
ዶክተር ይቅርታ ላቋርጠውና መፍትሄውን አይደለም የምንፈልገው ከእርሶ።
ስለዚህ ትምህርት ቤቱ በዚህ ችግር አለው።
እርሶ ችግር የሚሉትን ብቻ ይንገሩኝ። ችግሩ ምንድን ነው? 1 2 3 ብለው።
ምንም ችግር የለብኝም።
እርሶ አይደሉም ትምህርት አሰጣጥ ላይ ልጆ እዛ በመማሩ የትምህርት ስርዓቱ ላይ
በትምህርት ቤቱ በዚህ ጭቅጭቅ ምክንያት የተለያዩ ችግሮች አሉ። የተለያዩ ችግሮች ተብሎ የሚጠቀሱት የአስተማሪ ደሞዝ ነው። እኛን አያገባንም። የትምህርት ቤቱ administration የውስጥ ጉዳይ ነው። አስተማሪዎች ለቀዋል ነው ትንሽ ገንዘብ በመክፈላቸው። አስተማሪዎቹ የለቀቁት እኛ ትንሽ ገንዘብ ስለምንከፍል ነው። አካባቢ ያሉት የካምብሪጅ የፊሊፕ ምናምን በአመት እስከ 600,000 ብር ነው የሚከፍሉት። እኛ በዚች በምንከፍላት 120,000 ብር ለአስተማሪ ብዙ ገንዘብ ብዙ ደሞዝ ሊከፈለው አይችልም። በዚህ ምክንያት አስተማሪዎች ለቀዋል። ይሄንን ደግሞ የሚያደርጉት አንዱ ትምህርት ቤት የሌላውን ትምህርት ቤት ይነጥቃል ገንዘብ እየጨመረ። ስለዚህ እኛ ይህን ትምህርት ቤት save ማድረግ የምንፈልግ ከሆነና ጥራት ያላቸው አስተማሪዎች እንዲያስተምሩ ካስፈለገ መክፈል አለብን። እኔ መክፈል ከቻልኩ ከፍዬ ልጄን እዛ አስተምራለሁ። የማልችል ከሆነ በአቅሜ ሌላ ትምህርት ቤት ደግሞ ሄጄ ከፍዬ አስተምራለሁ። እሱንም የማልችል ከሆነ መንግስት ትምህርት ቤት አስገብቼ ማስተማር ይችላል።
ወላጆች ግን አንከፍልም አሉ እንዴ? በመከፈልነው ልክ አገልግሎት አልተሰጠም፣ የጠየቅናቸው ጥያቄዎች አልተመለሱም ነው የሚሉት።
የምንከፍለው ትንሽ ነው አቶ ግርማ።
አላሉም፣ እንደዛ አላሉም። እነሱ ወላጆች እኮ እንደዛ አላሉም።
አይሉም። ለምን ይላሉ? ምክንያቱም ከዛ የተደበቀው ነገር የክፍያው ጉዳይ ነው። ብዙዎቹ መክፈል አይፈልጉም። በዚች በምትከፈለው ክፍያ ነው ማስተማር የሚፈልጉት። ስለዚህ ልጆቹ የተሻለ ትምህርት፣ የተሻለ አስተማሪ፣ የትምህርት ጥራት እንዲኖር ማድረግ ከተፈለገ አካባቢ ያላቸውን አካባቢ ውስጥ ያሉትን ትምህርት ቤቶች ማየት ነው ምን እንደሚከፈላቸው። አስተማሪዎቹ ብዙ ደሞዝ ይከፈላቸዋል። ጥራት ያላቸው አስተማሪዎች ናቸው። ግን እኛ የምንከፍለው ደሞዝ የዛን አይነት አስተማሪዎች መቅጠር አይችልም የምንከፍለው fee።
ዶክተር እስቲ መስመር ላይ እንዳሉ ሌላም ወላጅ አሉ መሀላችን። እስቲ ስምዎን ያስተዋውቁና እርሶም ሀሳቦን ይንገሩን።
እሺ፣ እንዴት ዋላችሁ? ስሜ ራሄል አካለወልድ ይባላል። አሁን ሁለት ልጆች አሉኝ። አንዷ ልጄ ጨርሳ ወጥታለች። እኔ ማንሳት የምፈልገው የልዩ ፍላጎት ትምህርትን ጋር በተያያዘ ነው።
እና ያው በአጠቃላይ የወላጅ ኮሚቴ ያነሳቸው issue ዎች በጠቅላላ እንዳሉ ሆነው አንድ ልጅ መደበኛ ክፍል አለኝ፣ አንድ ልጅ ደግሞ special needs class አለኝ እና የተነሱት ወላጅ ኮሚቴ ያነሳቸው ጥያቄዎች በሙሉ የእኛም ጥያቄዎች ናቸው። በተጨማሪ
የትኛው ነው ወላጅ ኮሚቴ ያነሳው ያልተመለሰ ጥያቄ?
PTSO ከዚህ በፊት በተደጋጋሚ በተለያዩ ስብሰባዎች ከትምህርት ሚኒስቴሩም ጋር ደግሞ ትምህርት ሚኒስቴር ሄደን በተሰበሰብንበት ሰዓት ወላጅ በብዛት ከዚህ በፊት ባልታየ መልኩ በከፍተኛ ቁጥር ወጥቶ ያ ሁሉ ወላጅ concern ኡን ነው ያንጸባረቀው እና የችግሩን challenge ኡን ያለውን የመጽሐፍ ያለውን የ curriculum ያለውን የትምህርት ጥራት ያለውን የ discipline issue ሁሉም ነገር ተነስቷል። ወላጅ ብዙ concern ነው ያነሳው እና የዛም ስብሰባ minute ኦች ሁሉም ነገር available ናቸው። አሁን special needs ን በተመለከተ አንድ ነገር መጀመሪያ ማለት የምፈልገው አንድነት special need class ን በመክፈቱ በመጀመሩ መጀመሪያ ላይ pioneer ያደረጉት እነዛ ሰዎችን እኔ ሁልጊዜ ማመሰግናቸዋለሁ። ለምን ከሌላው ትምህርት ቤት በተለየ special needs class ን ከፍተው በጥሩ ሁኔታ በከፍተኛ ባለሙያ አስቀምጠው ተጀምሮ ነበር። ነገር ግን በሂደት ያ special need class እያደገ መሄድ በሚኖርበት ሰዓት እያደገ ሳይሆን የሄደው አስፈላጊው ግብአቶች ከጊዜ ወደ ጊዜ ስለማይገቡለትና የ special needs ያላቸውን ልጆች በብዛት ስለሚጨመሩ ነገር ግን ተመጣጣኝ የሆነ infrastructure ም ሆነ ትምህርት ግብአትም ሆነ necessary support አብሮ ስለማያድግ ችግር ላይ ወድቋል። ከፍተኛ ችግር ላይ ወድቋል።
ምንድን ነው ችግሩ? የወደቀው ችግር?
ለችግሩ አዎ፣ እንደ አሁን ምንድን ነው አንደኛ ከ Pearson curriculum ጋር ተያይዞ ትምህርት ቤቱ Pearson curriculum ን አስጀምሯል እና አሁን እዛ ስብሰባ ላይ ምን ብለን ጠየቅን?
ወይዘሮ ራሄል ልክ እንደ ዶክተር አስራት እርሶም 1 2 3 ብለው ችግሩ ላይ ብቻ ትኩረት ያድርጉልን።
እሺ፣ አንድ curriculum ን በተመለከተ ጠይቀናቸዋል። Pearson ለ special needs ምን አለው ስንላቸው Pearson ለ special needs አለው curriculum ኡ እነሱንም ያካትታል። በዛ መሰረት ጥሩ ድጋፍ ታገኛላችሁ ተብለን ነበረ። አመቱን ሙሉ ምንም ያየነው ነገር የለም። Curriculum ኡ አላካተተም። ስለዚህ እኛ የ special need ወላጆች ተሰባስበን ለ PTSA የሰጠናቸው ጥያቄ ምንድን ነው? Pearson curriculum የ special need ልጆችን ስላላካተተ ነገር ግን ለ curriculum ኡ ጨምሩ የተባለውን 75% ስለከፈልን ነገር ግን አገልግሎት አላገኘንም። ስለዚህ በዛ ፋንታ ተደጋጋሚ በተለይ ከዚህ በፊትም በተለያየ አመት እንጠይቅ እንደነበረው therapist ኦች እነዚህ ልጆች ሊያግዙ የሚችሉ speech therapist፣ occupational therapist እንደ አስፈላጊነቱ ይጨመሩልንና የእነዚህ ልጆች need ያሟሉ ብለን ጠይቀናል። አንድ ይሄ ነው።
እሱ አልተመለሰም።
እሱ ብዙ አመታችን ነው። More than like አልተመለሰም።
አልተመለሰም። እሺ ወይዘሮ ራሄል አንድ ጊዜ
የሚመልሱልን ምንድን ነው? ባለሙያ የለም ነው። ባለሙያ ደግሞ አለ፣ አንድ አለ። ባለሙያ የለም ለማለት አንደኛ መፈለግ ያስፈልጋል፣ advertise ማድረግ ያስፈልጋል። እዚህ ሀገር ባይኖር የምንከፍለው ክፍያ ቅርብ ካሉ ከጎረቤት ሀገሮች specialist አስመጥቶ ለማሰራት ያስችላል። ስለዚህ ከዛ ከዛ አንጻር ብዙ እንትኖች እንዲፈለጉ ብለናል። ሌላ
እሺ ይቆዩልኝ አንድ ጊዜ። ዋና ስራ አስፈጻሚዋ ኢንጂነር ሳባ አጠገባችን ስላሉ ኢንጂነር እዚህ ላይ ምን ይላሉ?
እሺ፣ thank you for having me። የሁለቱንም ወላጆች አስተያየት ሰምቻለሁኝ። በመጀመሪያ ከዶክተር አስራት ለገሰ ለመጀመር እፈልጋለሁኝ። ዶክተር አስራት መምህራን ፍልሰት የሚለውን ጥያቄ address ለማድረግ ሞክረዋል። በአካባቢያችን ካሉት ትምህርት ቤቶች ተወዳዳሪ ክፍያ መክፈል አቅም ስለሌለን እኛ የምንከፍለውም የትምህርት ክፍያ በጣም ዝቅተኛ ስለሆነ በቀላሉ 600,000 ብርና ከዛ በላይ የሚቀበሉ ትምህርት ቤቶች የእኛን ትምህርት ቤት እንዲሁም እንደ ማሰልጠኛ ጣቢያ ቆጥረው የአንድነትን መምህራን የሚወስዱበት ሁኔታዎች ይታያሉ የሚል ነው። ይህንን ደግሞ እኛ እንደ ችግር አድርገን በተደጋጋሚ ከወላጆች ጋር ስንወያይበት የነበረ ጉዳይ ነው። ለምሳሌ ከወላጅ ኮሚቴውም አንድ መምህር ኬምብሪጅ ሄዳ፣ አሁን አቶ አስራት ስላነሱት ነው ሌላ ትምህርት ቤት ለማንሳት ፈልጌ አይደለም የተባለ መምህር ነበረ በከፍተኛ ደሞዝ። ግን ያው ልናመጣውን ብንሞክር stability አላየንም። እዛም ሄዶ በእርግጥ አልወደደውም፣ አልቆየም። እንዲያውም ተመልሼ ልምጣም ብሎ የጠየቀበት ሁኔታ አለ። ሌላም ኬምብሪጅ ሄደች መምህር እንምጣ የሚሉት አንድነት offer የሚያደርገው ለመምህራኑ ሌሎች ሌሎች benefit ኦች አሉ። ልጆችን የማስተማር facility ው በጣም ቆንጆ ነው። የ work environment ኡ መምህራንን more empower የሚያደርግ ነው እና ደስተኞች ናቸው ጠቅላላ ባለው culture። ግን በደሞዝ ደግሞ ያው ተታለውም ቢሆን የሚሄዱ መምህራን አሉ። ያንን ደግሞ መታደግ የምንችለው በየጊዜው አዳዲስ የምንቀጥራቸውንም ሆነ ነባር መምህራኖችን የደሞዝ ጭማሪ በተከታታይ ማድረግ የሚል ነው። ደሞዝ በሚለው አንድነት ራሱን በራሱ ሲገመግም የዛሬ 5 ዓመት የሚከፍል ከነበረው ደሞዝ 400 500% ጨምሯል። Because compounding effect ስላለው በየጊዜው ስለምንጨምር ክፍያ ማለት ነው። ግን ተወዳዳሪ ነን ወይ ከ market ኡ ለመምህራን ደሞዝ? አይደለንም። ያልሆንበት ምክንያት ያው ክፍያ የምንቀበለውም ክፍያ ከዛ ጋር ተመጣጣኝ ስለማይሆን ነው። አቶ አስራት እሱን address አድርገውታል። የምቃወሙ ነገር የለኝም። ሌላው ሰላም ይፈልጋሉ የከፈሉ ወላጆች። እንደ አቶ አስራት ያሉ በሺዎች የሚቆጠሩ ወላጆች አሁንም ከፍለዋል። ግን intimidate መደረግ የለባቸውም። መግባታችሁ ወደ ክፍል ባንዳነት ነው የሚል ጽሁፍ tolerate ይደረጋል በወላጅ ኮሚቴ ውስጥ።
እዚህ ላይ ኢንጂነር ሳባ አንዴ ላቋርጦና ዶክተር አስራት ይህን ተብላችኋል፣ ልጆቹን በማስገባቶ ባንዳ ተብለዋል።
Of course የቴሌግራም website ኡ ላይ ራስህን ማንበብ ትችላለህ።
ማን ያለው?
አቶ ግርማ፣ ዛሬ ትምህርት ቤት የምትሄዱ ባንዳዎች ናችሁ ተብሎ ተለጥፏል።
እኔማ እናንተ ላይ ታገኘዋለህ።
የወላጅ ኮሚቴው ባስተላለፈው መልእክት እኛ ባንዳዎች አይደለንም። እኛ ልጆቻችን ትምህርት ቤት እንዲሄዱ ስለምንፈልግ ነው።
አቶ ተመስገን እዚህ ላይ ምን ይላሉ? እርሶም ስላሉ።
እሺ፣ በጠቅላላ ሁላችሁም ስለተገኛችሁ እጅግ አድርጌ አመሰግናለሁ። የዚህ ውይይት ዋናው ነጥብ ለልጆቻችን የተሻለ ትምህርት ማስገኘት ነው። በተደጋጋሚ ይህን ዓመት ያሳለፍነው እባካችሁ attention ስጡልን ነው። አሁንም ለህዝብ የሚተላለፍ ፕሮግራም አሁንም ይህንን እንጠይቃለን። አሁንም attention ስጡልን። ትምህርት ቤታችን ቀውስ ውስጥ ነው። ይህ በዚህ 2 ዓመት ውስጥ በተግባር የታየ ነው። እኛም የምንለው አይደለም። ትምህርት ሚኒስቴር በቡድን ልኮ ያረጋገጠው ጉዳይ ነው። የተባሉት ነገሮች ተሟልተው አልተገኙም። በዚህ ምክንያት ለሁለተኛ ጊዜ ባለፈው ዓመት ታግዶ ነበር። ለሁለተኛ ጊዜ የ international ፈቃዱ እንደማይታደስ ተገልጿል። ባለመሟላት ምክንያት እኛ ያልነው
በምንድን ነው የተገለጸው? አቶ ተመስገን በምንድን ነው የተገለጸው?
በደብዳቤ ለትምህርት ቤቱ ደርሷል። እዛ ደብዳቤ ላይ ለወላጆች እንደውም አሳውቁ ተብሎ ትምህርት ቤቱም አላሳወቀንም። ጭንቅ ውስጥ ያለነውም በዚህ ምክንያት ነው፣ አመቱ ስላለቀ ማለት ነው።
እርስዎ ደብዳቤውን አይተውታል?
በሚገባ ትምህርት ቤቱ ለወላጅ ማሳወቅ ባለመቻሉ ምክንያት ትምህርት ሚኒስቴር ሄደን ኮፒ ጠይቀን ትምህርት ቤቱ እንዲያሳውቅ 2 ሳምንት ሙሉ ጠብቀን ጠይቀን ሳያሳውቅ ሲቀር ለወላጆች በእኛ ቴሌግራም platform ለጥፈን እንዲያውቁት ለማድረግ ማለት ነው። ሁላችንም የራሳችንን ውሳኔ እንድንወስን።
ኢንጂነር ሳባ ትምህርት ቤቱ ሰላማዊ እንዲሆን እንፈልጋለን ብለዋል። የግድ ነው ደግሞ ትምህርት ቤቶች ሰላማዊ እንዲሆኑ ያስፈልጋል፣ ግዴታም ጭምር ስለሆነ። ዶክተር አስራት ልጆቻችንን ከፍለን ትምህርታቸውን እንዲከታተሉ በማድረጋችን ባንዳ ናችሁ የሚል ስያሜ ተሰጥቶናል፣ ተለጥፏል ይላሉ። ተለጥፏል በእናንተ ቴሌግራም ቻናል?
በፍጹም አልተለጠፈም። ይሄንን ለማስረዳት PTSA ያወጣቸው መግለጫዎች አሉ። በሙሉ screenshot አድርጌ መላክ እችላለሁ። አቶ አስራት ባንዳ ተብያለሁ በመላኬ ምክንያት የሚሉበት ካለ አሁንም እሳቸውም እዚሁ ቻነል ላይ ሆነው ያንን ላንተ ማስተላለፍ ይችላሉ። የቴሌግራም ቻናል ስለሆነ ወላጆች የሚሰማቸውን ሀሳብ የሚገልጹበት ነው። ለአንድ individual ለተናገረው ነገር እኔ ኃላፊነት ልንወስድ አንችልም እንደ team። PTSA ግን in fact ከፍላችሁ ቢሆን ሳትከፍሉ ትምህርት ቤት የምትልኩ ወላጆችን ሀሳብ እናከብራለን፣ ተቃውሞም ቢኖራችሁ እናከብራለን ሁሉ ብለን appreciate እናደርጋለን ሁሉ ብለን ለጥፈናል። ከፍለው እንኳን ትምህርት ቤት የማይልኩ ወላጆች አሉ። ከዚህኛው cause ጎን መሆን የፈለጉ ማለት ነው። በተለያየ ምክንያት የአመት ክፍያ የፈጸሙ አሉ። አሳዳጊዎቻቸው ውጭ ሀገር ያሉ ወላጆች አሉ። በተለያየ ምክንያት ከትምህርት ቤቱ ጋር እሰጥ አገባ ውስጥ መግባትም የማይፈልጉ የከፈሉ ወላጆች አሉ። ነገር ግን ልጆቻቸውን እየላኩ አይደለም። ይህንን አቋም በመደገፍ ማለት ነው። ግን እናውቃለን፣ ሀሳባችሁን እናከብራለን ብለን ለጥፈናል። በ PTSA ምንም አይነት negative ነገር የተጻፈ ካለ ስለ ወላጆች ተጠያቂ መደረግ እንችላለን። ሁለተኛ እነዚህ ልጆች የኛ ልጆች ናቸው። ወላጆችም የኛ ወላጆች ናቸው። አንድ ሀሳብ አንድ ወላጅ በ opinion ተለየ ብለን የምናጠቃበት ምንም አይነት concern የለንም። Voice የምናደርገው የወላጆችን ሀሳብ majority of parents are saying this ይሄንን እያሉ ነው ያለው። Majority ው ደግሞ እንክፈል ቢል ወይም ደግሞ ይሄን ነገር አቁሙ ቢል ለዛ ውሳኔ ተገዢ ነው የምንሆነው። ለዚህ ያለኝ መልስ ይሄ ነው።
ያልተመለሱ ጥያቄዎች ሳሉ
ያነሳናቸው ጥያቄዎች እንግዲህ in general በአመቱ መጀመሪያ ከባለፈው PTSA ጋር የመጣ concern ያለን ወደ 15 አካባቢ የሚሆኑ ጥያቄዎች ናቸው። ነገር ግን እኛ በዚህ አመት እንደ PTSA ስንመረጥ ከትምህርት ቤቱ ጋር መግባባት አስፈላጊ ስለሆነ ሌሎቹን ሊቆዩ የሚችሉ issue ዎቹን እናቁምና መሰረታዊ የሚባሉ ነገር ግን ቀላል የሆኑ ጥያቄዎችን እንጠይቅ ብለን እነዚህን አራት ጥያቄዎች መረጥ። በተደጋጋሚ በዚህ ፕሮግራም ላይ የተገለጹትን አንደኛው የመምህራን የጥቅማጥቅም ጥያቄ ነው። ሁለተኛው የመጽሐፍ አቅርቦት ጥያቄ ነው። ሶስተኛው በዚህ ዓመት በድንገት የተቀየረ curriculum ስለሆነ የትምህርት ቤታችንም የልጆቻችንም ጉዳይ ስለሆነ አተገባበሩን ማረጋገጥ ስለሚያስፈልግ ለሱ ባለሙያ ይቀጠር የሚል ጥያቄ ነው። አራተኛው ከዚህ ቀደም የጠቀሱት ወላጅ እንደተናገሩት የ special need ተማሪዎች ጉዳይ ነው። የ special needs ጉዳይ ተማሪዎች ጉዳይ ጥያቄ የሆነበት ዋናው ደግሞ concern ቅድም ያልተገለጸው በዚህ ዓመት ለረዥም ዓመት ያስተባበሩ የነበሩት coordinator ዶክተር ወርቅነህ ይባላሉ። ትምህርት ቤቱን ለቀው ሄደዋል። የትምህርት ቤቱ አስተዳደሮች አልለቀቁም ይላሉ። ነገር ግን ቢለቁም ባይለቁም አንድ ዓመት ከትምህርት ገበታ ከሌሉ እኚህ ሰው የሉም እና ትምህርት አመራሩን የዛን special needs ፕሮግራም ጎድቶታል። ስለዚህ ባለሙያ ቅጠሩ የሚል ነው። አራቱ ጥያቄዎች ናቸው። Now
ይቅርታና ቆይ ይመጣሉ።
በዚህ ላይ መጨመር እችላለሁ።
ቆይ መጀመሪያ የመምህራን ጉዳይ እንግባባበት። ትምህርት ቤቱ አስተዳደር በአሰራሬ መሰረት ሊሄዱ አይችሉም ያላቸውን የዲሲፕሊን እርምጃም ጭምር ሊወስድ ይችላል። መምህራኖቹም የመብት ጥያቄያቸውን ትምህርት ቤቱ ዲሲፕሊን ኮሚቴ ጀምሮ እስከ ፍርድ ቤት ድረስ ሄደው መብታቸው ማስከበር ይችላሉ። እሱን እናቆየውና ጉዳያችን የሚሆኑ ሶስት ጉዳዮች መጽሐፍትን፣ curriculum ና special needs ን በተመለከተ የተነሱት ይሁኑ። በዚህ እንስማማ አቶ ተመስገን?
እዚህ የሳትከው አንድ ነገር አለ። ቅድም ዶክተር አስራት የጠቀሰው ነገር አለ። አስተማሪዎች የሚለቁብን ምክንያት compete ማድረግ ስላልቻለን ነው ያለው አለ። እውነት ነው። መምህራን በከፍተኛ ቁጥር የሚፈልሱት መከፈል ስላልተቻለ ነው። እውነት ነው። ትምህርት ቤቱን በጀት የለኝም ልጨምር የምችልበት ከዚህ በፊት ይል ነበር። እውነት ነው። በዚህ ዓመት መጀመሪያ ግን ዶክተር አስራት የሳትከው አንድ ጥያቄ፣ አንተ የጠየቅከውን ጥያቄ መክፈል አልችልም፣ ስለዚህ tuition fee ጨምሩ ብሎ ትምህርት ቤቱ ጠየቀን እኮ። 100% ሲጠይቅ ምንድን ነው ምክንያታችሁ ስንል መምህራን እንዳይሄዱብን ነው፣ የሄዱብንንም መምህራን ለመመለስ ነው ብለው የለቀቁት ዋና ስራ አስፈጻሚና ምክትል ርዕሰ መምህሩ አቀረቡ። ወላጁ in fact የቀድሞ PTSA ጭማሪውን ጉዳይ ተቃውሞ በነበረበት ሁኔታ ወላጁ የትምህርት ቤቱን ሀሳብ ደግፎ 75% ጭማሪ አደረገ። ለምን? ለአስተማሪው ጭማሪ እንዲደረግ በመስማማት።
አቶ ተመስገን
ትምህርት ቤቱ ግን ምን አደረገ? ቆይ ልጨርስ፣ ሀሳቤን ልጨርስ፣ ትመልሳለህ። ስለዚህ ይሄ በተደጋጋሚ ይነሳ የነበረ ነገር ነው። በዚህ ዓመት into effect አድርገናል። 75% ጨምረናል። ያ 75% ማለት ምን ማለት ነው የሚለውን በ figure ነው። ከዚህ በፊት ትምህርት ቤቱ የነበረው አመታዊ በጀት ወይም ደግሞ የምንከፍለው ክፍያ 90 ሚሊዮን አካባቢ የሚያገኝበት ሁኔታ ነው የነበረው። በጀት አልነበረውም፣ ትርፍ አልነበረውም። Figure መጥቀስ ይቻላል አስፈላጊ ስላልሆነ፣ ግን ሊጨምር የሚችልበት አቅም አልነበረውም። በመጨመራችን ምክንያት ግን በዚህ ዓመት 114 ሚሊዮን በፊት ከምንከፍለው ጭማሪ፣ በፊት ወደ 90 ሚሊዮን አካባቢ ነው አመታዊ ክፍያ የምንከፍለው ያገኘ የነበረው፣ 114 ሚሊዮን ጭማሪ አግኝቷል ዘንድሮ። ከዛ በተጨማሪ ለእኛ ሳይነግሩን 400 አዲስ ተማሪዎች፣ 400 አዲስ ተማሪዎች ዘንድሮ ተጨምረዋል። ይሄ ምንም አይነት የ resource ጭማሪ ሳይደረግ፣ አዲስ ክፍሎች ሳይሰሩ፣ በፊት የነበሩ ተማሪዎች ላይ እንዲጣበቡ ተደርገው 25 በአንድ ክፍል in average 25 እና 24 ተማሪዎች ነው ይገቡ የነበረው። አሁን 30 እና 33። ይህንን የትምህርት ሚኒስቴር ባለሙያዎችም መጥተው አይተዋል። ማንኛውም ሄዶ ማረጋገጥ ይቻላል። የክፍል list ም አለ። In average አሁን በእያንዳንዱ ክፍል around 30 ተማሪ አለ። ይሄ በትምህርት ቤቱ ታሪክ ያልነበረ ነው። 400 ተማሪ ተጨምሯል። አሁን አቅም አለ። ሆኖም ግን የምንጣላው እንዳታተርፉ አይደለም፣ እንዲያተርፉ እንፈልጋለን። ነገር ግን ቢያንስ አስተማሪዎቻችን እንዳይሄዱ የከፈልነውን ዋጋ ለእነሱ በተወሰነ መልኩ አድርሱልን፣ ስጡልን ነው ጥያቄ። የመምህራን ላይ ያለን mandate ኖሮም ሳይሆን አደራ ብለን የሰጠነው እነሱ በጠየቁት መሰረት ለመምህራኖቻችን ክፍያ እንዴት እንፈጽም የሚለው አደራ ብለን በሰጠነው መሰረት ስላልተፈጸመ የመምህራን ጥያቄ ውስጥ የገባል።
እሺ።
ሌሎቹን ግርማ የሶስቱን ጥያቄዎች መመለስ እችላለሁ። የመጽሐፍት ጉዳይ በአመቱ መጀመሪያ ልክ እንደዚሁ መጽሐፍት እናመጣለን የሚል ነገር ተነግሮ ነበረ። ወደ 2 ወደ 3 ወር አካባቢ ተወደደብን የሚል ነገር መጣ። ከውጭ ልናመጣ ነበረ፣ ተወደደብን የሚል ነገር።
አሁን እኮ መጽሐፎቹ መጥተዋል እያሉ ነው እኮ ኢንጂነር ሳባ።
በ list ደረጃ ትምህርት ቤቱ
ኧረ አዎ መጥተዋል።
ቆይ እዚች ላይ እሳቸው
መጽሐፉ መጥቶ ከፍላችሁ ውሰዱ ሲባል አንወስድም ብለዋል።
እሺ፣ ማብራሪያ መስጠት ይቻላል።
እሺ፣ ወይዘሮ ራሄል እርሶስ እዚህ ላይ ምን ይላሉ ተብሏል? ወይዘሮ ራሄል
እየተነጋገርን ይሁን
አዎ ብንደማመጥ ይኸው አቶ ተመስገን እዚህ ትምህርት ቤት የምናስተምርበት ዋናው ምክንያት እዛ አካባቢ ስለምንኖር፣ ምክንያቱም ልጆቹ ሌላ ትምህርት ቤት ቢገቡ ሌሊት 11 ሰዓት ተነስተው ነው ወደ ትምህርት ቤት መሄድ ያለባቸው። አንዱ ለትምህርት ቤቱ ለልጆቻችን comfort ብለን ነው፣ plus ለስራ ስለሚቀርበን ነው እዛ ትምህርት ቤት የምንገባው። ግን understand ማድረግ ያለብን እዛ አካባቢ ያሉ ትምህርት ቤቶች ምንድን ነው የሚያስከፍሉት፣ ለአስተማሪዎቻቸው ምንድን ነው የሚከፍሉት የሚለውን ነገር መጀመሪያ understand ማድረግ አለብን።
ጥሩ ነው፣ ደግፋለሁ።
እኛ በዚህ ብጥብጥ ምክንያት፣ በዚህ ጭቅጭቅ ምክንያት ሌላ ትምህርት ቤት ፍለጋ ሄደናል። ግን የሚጠይቁት ገንዘብ 750,000 በአመት፣ 800,000 በአመት ነው የሚጠይቁት። ይሄ comparatively ከዚህ ከአንድነት International School ጋር ሲመዛዘን በጣም ትንሽ ክፍያ ነው። እነዛ ብዙ የሚያስከፍሉ ትምህርት ቤቶች የእኛን አስተማሪዎች በሙሉ ሰብስበው መውሰድ ችለዋል። እኛ እንደ ወላጅ ኮሚቴ immigrate የሚያደርጉትን አስተማሪዎች በምንድን ነው ልናስቀር የምንችለው፣ ምንድን ነው የምናደርገው ብለን ነው እንጂ እኛ በየትምህርት ሚኒስቴሩ እየተመላለስን license እንዲዘጋ፣ ትምህርት ቤት ተማሪ እንዳይገባ የምናደርግ ከሆነ መጨረሻ ይሄ ትምህርት ቤት ተዘግቶ የእኛ ልጆች የት ነው የሚሄዱ?
በጣም ጥሩ ጥያቄ ነው የጠየቀው። በጣም ጥሩ ጥያቄ ነው የጠየቀው ዶክተር አስራት።
ይህንም እኮ ማሰብ አለብን።
እሺ፣
አዎ ትክክለኛ point ነው።
ይኸው አንድ ሳምንት ልጆች miss አደረጉ ትምህርታቸውን።
ያንተ frustration የእኛም frustration ነው። ትክክለኛ ጥያቄ ነው የጠየቅከው። አስተማሪዎቻችን እንዲቀሩ ምን እናድርግ የሚለው በዚህ ዓመት የተጠየቀ ጥያቄ ነው እኮ። ጥላችን እኮ እሱ ነው። በዚህ ዓመትማ 75% ዓመቱ መጀመሪያ ላይ እኮ የጨመርን ወላጅ ቆይ ቆይ አይ አሁን አንተን አዳምጬሃለሁ።
ይኸውልህ አቶ ተመስገን፣ ትምህርት ቤቱ አተረፈ አላታረፈ የእኛ ጉዳይ አይደለም።
No, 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 ዶክተር አስራት ተራ በተራ እናድርገው። አንተን አስጨርሼሃለሁ፣ አንተ ደግሞ አስጨርሰኝ። የተፈጠረው frustration፣ የወላጅ frustration ትምህርት ቤቱ የሚፈጥረው ነው። ልጆቻችን ነው victim እየሆኑ ያሉ። ለአንዴና ለመጨረሻ ጊዜ ይሄ 4ና 5 ዓመት ሲንከባለል የቆየ ጥያቄ ለአንዴና ለመጨረሻ ጊዜ ይፈታ ብለን ነው የወሰንነው። በየዓመቱ በየዓመቱ compromise እናደርጋለን። በየዓመቱ በክፍያ ማስፈራሪያ ያደርጉብናል፣ እናባራለን ይላሉ፣ እንከፍላለን፣ ይቀጥላል፣ ጥያቄ ይመለሳል ይባላል፣ ይቀጥላል። በቃለ ጉባኤዎች እኮ ይሄ የተባሉ ነገሮች ናቸው። በአመቱ መጨረሻ ግን we gave in፣ እኛ we gave in ቢያንስ ለልጆቻችን ቆይ ቆይ ዶክተር አስራት please
እና ምን ይዘጋ? አሁን ትምህርት ቤቱ ይዘጋ?
ትምህርት ቤቱ ይዘጋ ወይ እያሉ ነው አቶ ተመስገን።
አንድ ደቂቃ፣ አንድ ደቂቃ please፣ አንድ ደቂቃ። ስለዚህ ክፍያውን ጨመርን። በዛ መሰረት ለአስተማሪዎች አልተደረገም። ባለመደረጉ ምክንያት በመጀመሪያው term ብቻ፣ በመጀመሪያው term በ3 ወር ጊዜ ውስጥ 25 አስተማሪዎች ለቀዋል። 25 አስተማሪዎች። ይሄንን ትምህርት ቤቱ እያየ ምንም አይነት action አይወስድም። አሁንም የአንድነት ወላጅ አልከፍልም አይደለም ጥያቄ፣ አሁንም እንከፍላለን ነው። የሚቀጥለውንም ዓመት ከዛም በተጨማሪ ትምህርት ቤቱ እስከተሻሻለ ድረስ ከሌሎች ትምህርት ቤቶች ወላጆች ልዩ የሚያደርገው የአንድነት ወላጆችን እንከፍላለን ነው። ፈቃደኛ ነን፣ ጠይቁን፣ ነገር ግን deliver አድርጉን። የትምህርት ቤቱ ችግር ደግሞ time and again ቃል ይገባል፣ ተፈጻሚ አያደርግም። ችግራችን እሱ ጋር ነው። እንዲዘጋ ትፈልጋላችሁ ወይ ላልከው በፍጹም አንፈልግም። ጥያቄያችን እኮ ነው።
ታዲያ ምንድን ነው የምታደርጉት? ተማሪዎች እንዳይሄዱ እኮ ትከለክላላችሁ።
መንግስትም እየጠየቅን ያለ ነው። በጣም ጥሩ። የከለከለው ተማሪ እንዳይሄድ የከለከለው ከሰኞ ጀምሮ ትምህርት ቤቱ ነው። ልጆቻችንን ይዘን በር ላይ ተገኝተናል። በር የዘጋው ትምህርት ቤቱ ነው። ይህ የሚፈቀድ አይደለም።
አዎ፣ አልከፈላችሁማ፣ አልከፈላችሁም።
በጣም ጥሩ ነው። አንድ በሽተኛ
አቶ ተመስገን፣ ከፍሎ ገብቶ መጨቃጨቅ ነው የሚሻለው።
ይሄ እንግዲህ በጠቅላላ ጉባኤ ወላጅ ላይ የነበሩ ከሆነ የተነሱ ሀሳቦች ናቸው። ከፍሎ መጠየቅ ነው የሚሻለው የሚለውን ላለፈው 2 ዓመት ስንሞክረው ቆይተናል።
ነው ግዴታ ነው እንጂ መሻል አይደለም፣ ግዴታ ነው።
ግዴታ ነው የሚለውንም እቀበላለሁ።
አቶ ፊማ ግን ለእኛም እድል
እሺ፣
አዎ፣ የ private school እኮ
ነው። ረጅም ጊዜ
እውነት ነው፣
ነው።
ረጅም ሰዓት እየተሰጠ ብዙ ሰምተናል ከአቶ ተመስገን።
ልክ ነው።
ግን ትምህርት ቤቱ አሁን አጠገቤ የትምህርት ቤቱን principal ኦች አሉ፣ የ human resource director አለ፣ የፋይናንስ ዳይሬክተር አለ፣ የልዩ የ special needs መምህርና የክፍል coordinator አጠገቤ አለች። ስለዚህ ለተነሱ ጥያቄዎች እኔ ብቻ ሳልሆን ከትምህርት ቤቱ ራሱ ከ from the horse's mouth እንድትሰሙ እፈልጋለሁኝ። በመጀመሪያ አቶ
ወደዛ ከመሄዳችን በፊት ግን ወይዘሮ ራሔል አካለወልድ ሀሳብ አላቸው። እሳቸውን እንስማ። ወይዘሮ ራሔል
ላቀረቡት ሀሳብ የልዩ ፍላጎት ስለሆነ
መጀመሪያ አቶ አላደረኩትም።
ተጨማሪ አለ አሉ።
ስለዚህ ጥያቄው እንትኖቼን conclude point ኦቼን ላቅርብ።
እሺ፣
ሌላ አሁንም እንደተጠቀሰው የከፍተኛ ባለሙያ ጉዳይ ነበረ። ትምህርት ቤቱ በእርግጥም ከፍተኛ ባለሙያ በጣም committed የሆኑ በልጆቻችን ሕይወት ብዙ ለውጥ ያደረጉ ለአንድነት ትምህርት ቤት አይደለም ለአገር ተስፋ የሆኑ ባለሙያ ነበረው። ነገር ግን አሁን የሉም። ትምህርት ቤቱ sabbatical ሄደዋል ብለውናል። እሳቸው ለእኛ አልነገሩንም። Okay፣ sabbatical መሄድም ካለባቸው መብታቸው ነው፣ ማረፍ አለባቸው። በዛኛ ተቃውሞ የለንም። ነገር ግን እሳቸው እግራቸው ሲወጣ ወይንም ከመውጣቱ በፊት እዚህ critical ቦታ ነው። Critical ቦታ ላይ እሳቸው ምንድን ነበር የሚያደርጉት? እያንዳንዱ ልጅ individual education plan የሚባል ነበረ። እኔ መጀመሪያ እዚህ ትምህርት ቤት ስመጣ ዶክተር ነፈርቲቲ፣ ዶክተር ወርቅነህ assistant ኦቹ ሆነው አንድ ላይ ቁጭ ብለን ይሄ special need ተማሪ አመቱ ሙሉ ምንድን ነው የሚማረው የሚል ፕላን ነበረ።
ዛሬ ያንን ፕላን ስጡኝ፣ በዛ ፕላን ላይ discuss እናደርግ። ልጄ ምንድን ነው አመቱን ያላት ፕላን ማን ነው የሚነግረኝ? ማን ነው የሚያሳየኝ? እሱ ይጎላል። ስለዚህ እኛ የጠየቅነው ያንን ጉድለት የሚተካ ከፍተኛ ባለሙያ ሁሉን ይሄ ችግርና ይሄ ያለው ችግር ያለው ቀውስ እንዳይፈጠር ሊያረግ የሚችል coordinator ያስፈልጋል ነው ያልነው። አሁንም በጣም ነው ማመሰግናቸው። Already እየሰሩ ያሉት በራሳቸው ተነሳሽነት ብዙ initiative ኦች እያሳዩ የሚሰሩ assistant ኦቹም ሆነ ያሉት አስተባባሪዎች እናደንቃቸዋለን። ምክንያቱም በራሳቸው ግን deliver አልተደረገም። ልጆቻችን ምንድን ነው የሰሩት? የታለ parent teacher እንትኑ discussion ኑ በአመት ሁለቴ ሶስቴ የሚደረገው? IEP ያችንን እንዴት ነው ፕላን የምናደርገው? IEP ልጅ ያላት የታለ የልጅ IEP ስል እሱ የለም። እና ያ እንትን እሳቸውን replace የሚያደርግ እየፈለግን ነው፣ እየቀጠርን ነው፣ process ላይ ነን ብለዋል። አመቱን ሙሉ ያው ተግባራዊ ያደርጋሉ ብለን እየጠበቅን እስካሁን መልስ ስላላገኘን ያ ነው ያሳሰበን። ያ ደግሞ አይደለም አንድ አመት አንድ ቀን በእነዚህ ልጆች ህይወት ላይ ያለውን impact እኔ አይደለም ህዝቡ መፍረድ ይችላል። በደንብ ትምህርት ቤት አዎ፣ አንድ ይሄ ነው።
እሺ፣
ሌላ ደግሞ ያው የሚሰጠው ልጆች በመምጣታቸው special need ያላቸው ልጆች መጥተው አንድነት የሚሰጠውን service ማግኘታቸው እኛ በጣም ደስተኞች ነን። የቻለውን ያህል መጨመሩ ለእኛ ችግር የለብንም። ነገር ግን parallelly የሚያስፈልገውን infrastructure የሚያስፈልገውን የባለሙያ in a sense quote unquote ባለሙያ በትክክል እየሰጡ በባለሙያ ቢተዳደርና በባለሙያ ቢመራ እኛ በጣም ደስ ይለናል። እዚህ ጋር
በባለሙያ እየተመራ አይደለም አሁን እያሉኝ ነው።
እኔ ምንድን ነው ምሎት እኔም እያልኩ ያለሁት እኔ አላቅም። አሁን የ CV ምን ምን እንዳለው እኛ ወላጆች ነን፣ ይሄን አናቅም። ነገር ግን በበፊት በነበሩት በከፍተኛው ባለሙያ ልክ ያ ማለት educational background ቢሆን experience እሳቸው ናቸው መተካት ያለባቸው። በእሳቸው level ነው መተካት ያለበት እና ይሄንን ነው የምንለው።
አሁን በእሳቸው level እሳቸውን የሚተካ ይቀጠር የሚለውን ነገር ወላጅ ነው መወሰን ያለበት ወይስ እዛ ጋር ያሉ የትምህርት ባለሙያዎች ናቸው? ወይዘሮ ራሄል፣
እኛ ምንድን ነው እኛማ ይሄ ትምህርት ቤቱ የትምህርት ቤቱ mandate ነው።
የትምህርት ቤቱ ድርሻ ነው። አዎ፣ እስቲ ቆይ መልካም።
አዎ ድርሻ ነው እንዳሉ ያንን ቢያደርጉና ልጆች deliver በሚያደርጉት ላይ ችግር ባይኖር እኮ እኛ ይሄንንም ጥያቄ አናነሳም።
አሁን እንግዲህ
የስራ ሰዓታችን ባይወሰድብን ባንጉላላ። እኔ ከአንተ ጋር ስነጋገር አሁን ከቢሮ እየተደወለልኝ አለቆች እየፈለጉኝ ይሄ ነው ሁል ጊዜ በቃ። እና እኛ special need ብለን መጮህ የለብንም።
በነገራችን ላይ ለእናንተም እኔም የሰጠሁት ጊዜ እንደ ትልቅ ውለታ እንዲቆጥሩት አልፈልግም። ተደውሎ እየነገሩኝ ያለውን ሌሎቻችሁም ብትሆኑ ሌሎቻችሁም ጋር ቢሆን እንድትረዱት የምፈልገው ያስተካክላሉ።
ማስተካከያ አለ።
ይህ ትምህርት ቤት የእናንተ እዚህ የምትነጋገሩት ወላጆች ወይም ደግሞ የትምህርት ኃላፊዎች ብቻ አይደለም፣ የሀገር ነው። ትምህርት ቤት እስከሆነ ድረስ እዛ የሚማሩ ተማሪዎች ጉዳይ ኃላፊነታችንም ጭምር ስለሆነ ነው። በተለይ ግን እንደዚህ አይነት ጉዳዮች ሲነሱ የግል ትምህርት ቤት ስለሆነ ዝም የሚባልበት ነገር ስለሌለም ጭምር አይደል ያነሳ ነው። የትምህርት ቤቱ ኃላፊዎችም ይህን ተረድተው አይደል ምላሽ እየሰጠ?
አዎ፣ አይ አልተረዱኝም። እኔ ማለት የፈለኩት ይሄንማ appreciate የምናደርገው ነው። ድምጻችን በመሰማቱ ደስ ብሎናል። ይሄ በጣም appreciate የዜግነት ኃላፊነታችሁን እየተወጣችሁ ነው። እኔ የምለው ግን ሁል ጊዜ ትምህርት ቤቱን እየሄድን ስንሞግት ማለት ነው። PTSA ው እንደዚህ ጊዜውን እንትን ብሎ በየጊዜው በትምህርት ቤት እየሄዱ ይሄ አልተሟላም፣ የእኛ ስራ አይደለም። እኛ ስራችንን በብቃት እየተወጣን ነው በቦታችን። ሁሉም ደግሞ ትምህርት ቤቱን ልጆቻችሁ እናስተምርላችኋለን፣ special need እናስተምርላችኋለን ብሎ እኮ ከሌሎች ትምህርት ቤት በተለየ መልኩ ከፍቶ ጀምሮ ነበር። በጥሩ ሁኔታ ነው አጀማመሩ። እንደ አጀማመሩም ደግሞ አካሄዱ በአማረ ሁኔታ ይቀጥል ነው የኛ ጥያቄ። ይሄ noble cause ነው።
እሺ
ሌሎች ብዙ ትምህርት ቤቶች capable የሆኑ ያላደረጉትን አንድነት አድርጓል። ነገር ግን sustain ያድርገው ይቀጥል። አሁንም በጎደለ ትንሽ information እኛ ስንነግራቸው ከኛ ጋር by the way special need የሚሰራው ወይንም ማንኛውም ትምህርት ቤት all stakeholders involve እያደረጉ እንትን ስራ ነው ያ የትምህርት ቤቱ ብቻ፣ እኔ ብቻ ነው የማውቀው፣ ለልጆቻችሁ ብቻ አይደለም፣ አብረን ነው የምንሰራው።
ትክክል።
ሲጀምርም እኛን involve አድርጎ ነው የጀመረው።
እውነት ነው።
ግን አሁን
ይሄኛው እናንተ ባትኖሩ ወላጆችም ትምህርት ቤቱ ዛሬ የደረሰበት ደረጃ ሊደርስ አይችልም። ይሄ እውነት ነው። ዶክተር አስራት እርስዎ ምን ይላሉ? አጠር አድርገው የሚነግሩን ነገር።
እኔ የምለው አቶ ግርማ፣ በተቻለ መጠን እነዚህ ነገሮች በ15 ደቂቃ ፕሮግራም የሚያልቁ ነገሮች አይደለም። ሸገር የሬዲዮ ጣቢያ ይህንን interested ሆኖ ወይም involve አድርጎ ችግሩን ለመፍታት የሚያደርገውን ጥረት appreciate አደርጋለሁ። ግን ረጅም የሆነ investigation መካሄድ አለበት። ምንድን ነው የሚካሄደው እዛ አካባቢ የሚለው ነገር መታወቅ አለበት። ዝም ብሎ ጭስ ያለ እሳት አይመጣም። ምንድን ነው ምክንያቱ? ትምህርት ቤቱን ለማዘጋት፣ ትምህርት ቤቱን license ለማስነጠቅ፣ ትምህርት ቤቱን ለመውረስ ምን እንደሆነ አይገባኝም። እኔ እንዴት ትምህርት ቤት ልጅህ የሚማርበትን ትምህርት ቤት አትገቡም አትገባም እየተባለ እንዴት እንደባደባለን በራፍ ላይ? ስለዚህ አእምሯችን አቀዝቅዘን በተቻለ መጠን round table ቁጭ ብለን መነጋገር አለብን።
ይሄኛው መፍትሄ ጥሩ ነው።
አጠገባችን ያሉት ትምህርት ቤቶች
ተነጋግረናል
ግን ኢንጂነር
አጠገባችን ያሉት ትምህርት ቤቶች በሙሉ እኔም ሄጄ ካምብሪጅ ጠይቄያለሁ፣ ፊሊፐር ጠይቄያለሁ። በሙሉ ሊያልቅ ነው ቦታ፣ ቶሎ እንድትመጡ እዛ ያለውን ችግር እናውቃለን። ይሄ አይደለም መፍትሄው። ነገ እኮ እኔ ካምብሪጅ ሄጄ የዚህ አይነት ችግር ደግሞ ሊፈጠር ይችላል። ስለዚህ እነዚህ ነገሮች ሸገር የሚያደርገውን ጥረት appreciate አደርጋለሁ። ግን በተቻለ መጠን በተረጋጋ በቀዘቀዘ አእምሮ ነገሮችን አረጋግቶ ልጆቹ ትምህርት ቤት መግባት አለባቸው።
መልካም። እኔ በግሌ
እኛ ድንጋይ ወርውረን ትምህርት ቤት ባለመማራችን ዛሬ ሀገሪቱ ላይ ያለውን የትምህርት ችግር እናውቃለን። ትምህርት ቤት መግባት አለባቸው ልጆች።
በጣም አመሰግናለሁ ዶክተር አስራት። ግን በነገራችን ላይ በጣም እኔም ባልደረቦች የሚያደነቅ ነው የእናንተ ትምህርት ቤት የወላጅ ኮሚቴ ጠንካራ ነው። ምክንያቱም የመብት ጥያቄን ያነሳው የመብት ጥያቄ ለማንሳት የሄደበት ርቀት የትምህርት ቤቱ አስተዳደርም ደግሞ ዛሬ ነገ ሳይል ላቀረበው ጥያቄ ምላሽ ለመስጠትም ፈቃደኛ በመሆኑ እሱንም ማድነቅ እፈልጋለሁ። ግን የተነሳው ለምሳሌ አቶ ተመስገን እንዳይደግሙት ስለፈለኩ ራሴ ልድገመው። እኛ ትምህርት ቤት የመውረስ ፍላጎትም የለንም። ዋናው ዓላማችን የጠየቅናቸው ጥያቄዎች ይሟሉ፣ መሟላታቸው ደግሞ ትምህርት ቤት ውስጥ ያሉ ልጆቻችን ጥሩ ትምህርት እንዲያገኙ በስነ ምግባርም ታንጸው እንዲያድጉ ያደርጋል ነው። ይሄን ነው ሊሉ የፈለጉት አይደል? ተሳስቻለሁኝ አቶ ተመስገን? ሲጠቃለል ይሄ ነው። ሌላ ባጭሩ አይደለም ነው።
ትክክል ነው።
አዎ እሺ፣
በትክክል ትክክል ነው። ያገድነውም እኛ አይደለንም።
በቃ አሁን እንደዚህ እናድርግ።
ልጆች እንዳይገቡ ያገድነው እኛ አይደለንም።
አሁን እናድርግ።
በቃ እንዴ መልስ መስጠት አለብን እኛ።
ወይዘሮ ራሄልም ተናግረዋል። አሁን አዎ ወደ እናንተ ልመጣ እኮ ነው ማጠቃለያው ላይ። ከማጠቃለያው ጋር አንድ ላይ ግን ኢንጂነር ሳባ ዶክተር አስራት አሁን ያመጡት ሀሳብ የትምህርት ቤታችን ሰላሙ ተጠብቆ ልጆቻችን ተገቢውን ትምህርት ከአቻ ትምህርት ቤቶች እኩል እንዲያገኙ ማድረግ፣ ለከርሞም ስጋት ሳይኖረን በትምህርት ቤቱ እንዲቀጥሉ ማድረግ ይገባል ብለዋልና ከመፍትሄዎቹ አንዱ መነጋገር ነው ብለዋል። ወላጆችን ጠርታችሁ አብራችሁ መነጋገር አትችሉምን? የመጀመሪያ ጥያቄ ነው። ይሄ ችግር በግልጽ መነጋገር አይቻልም።
እሺ አቶ ግርማ፣
ሁለተኛ ደግሞ ይቀጥላል። ለእርስዎ ነው እድል የምሰጠው።
አይ መጀመሪያ ለተነሱ ጥያቄዎች መልስ እሰጣለሁ። መጨረሻ መፍትሄ ሀሳብ መጨረሻ ላይ ቢመጣ የተሻለ ይመስለኛል። ምክንያቱም በጣም ረጅም ሰዓት ተሰጥቶ የመፍትሄ የጥያቄዎች የቀረቡ አሉ። ስለዚህ ለእነዚህ ትምህርት ቤቱ መጀመሪያ ምላሽ መስጠት ይፈልጋል። ከዛ ወደ መፍትሄ ሀሳቡ ደግሞ በጋራ እንወያያለን። ከዛ ከመጨረሻው ባንጀምር።
እሺ በጣም ጥሩ ማሳሰቢያ ይኖረኛል። ምላሾቻችሁ ላይ ግን ቀጥታ ወደ ምላሹ ብቻ ብዙዎቻችሁ ስትናገሩ የኋላ ታሪክ ትነግሩኛላችሁና እሱ ሰዓታችን እንዳይወስድ አንድ ለመልስ ለጥያቄዎች አጭር አጭር መልስ እየሰጣችሁ የትምህርት ቤቱን አቋም እንወቅ።
እሺ እንጀምር። በእኔ በኩል በጣም ብዙ ምንድነው መምህራን ለቀዋል ለሚባለው በመጀመሪያው term ብቻ ለቀቁ የሚባለው ስድስት መምህራን በሪፖርት ቀርቦልኛል። ከትምህርት ቤቱ የለቀቁ መምህራን ስድስት መምህራን ናቸው። እነሱም አቶ አስራት የጠቀሷቸው የተለያዩ reason ኦች አሉ። እዛ ጋር ስለተነካ ከዛ በላይ ማለት አልፈልግም። ሌላ በአቶ ተመስገን በኩል ተጨማሪ ዛሬ የሰጡት 400 ተማሪ ትምህርት ቤቱ ያለምንም የ resource ጭማሪ ያለምንም የክፍል ተጨማሪ ክፍሎች ጭማሪ 400 ተማሪ አስገብቷል የሚለውን address ማድረግ ፈልጋለሁ ስለሚመለከተኝ ማለት ነው። ትምህርት ቤቱ በዚህ ዓመት ስምንት አዳዲስ class ኦችን brand new class ን construct አድርጎ ጨርሶ ለ primary division ስድስት class ኦችን ሰጥቷል። የ primary division principal Miss መሰረት ካሳ አጠገብ ያለች Miss መሰረት ነው አይደለም?
Okay። ሁለተኛ
ምንድነው ነው አይደለም? Miss መሰረት፣ እኔም ላናግራቸው። ምንድነው አይደለም Miss መሰረት?
ለተጠየቀው ተማሪ ፍሰት፣ የተማሪ ብዛት ሲገባ ያለምንም ክፍል ጭማሪ ነው የሚል ጥያቄ ነበረ። ስድስት አዳዲስ እንትኖች ክፍሎች ተገንብተው ተማሪዎች እዛ ላይ ተቀብለናል።
ምን ያህል ተማሪ ተቀበላችሁ?
በ primary division ብቻ ወደ 100 አካባቢ የሚሆን ጨርሰናል።
100 አካባቢ በአንድ ክፍል ስንት ተማሪ ማለት ነው?
Average ያለ
አይ፣ average ኡን ሳይሆን ስንት ስንት መደባችኋል?
27፣ maximum ኡ 24 ነው። ግን አብዛኛው especially ስድስተኛ ክፍል፣ አምስተኛ ክፍል፣ አራተኛ ክፍል ያሉ የ class size ከ24 አይበልጥም። ከዛ በተረፈ የ grade 1፣ የ grade 2 ተማሪዎች ብዛት አለ። Population maximum ኡ 27።
ጥሩ፣ ወደ ቀጣዩ ላሻ ኢንጂነር ሳባ።
ይሄ ፍጹም ውሸት የሆነ ነው። List አለን ወይዘሮ መሰረት፣ list አለን፣ እንልካለን።
እሺ፣ ቆይ መልሱና ኋላ ላይ እሺ።
አቶ ተመስገን፣ አንድ ጊዜ እድሉን ስጠን። እኛ ላቋረጥናችሁ፣ mute አድርገን ያዳመጥናችሁ። እሺ፣ ከዛ በተጨማሪ 400 ሲባል በየአመቱ አዲስ ገቢ ተማሪ 10ኛው ክፍል ወይም KG ላይ አዳዲስ ተማሪዎችን እንቀበላለን። ስድስት class ኦች አሉ። ይሄ ቁጥር ያንን ያጠቃለለ ነው። በስድስቱ class on average 25 እንኳን ተማሪ ያለን ብንል 150ው ተማሪ ከዛ ጋር የተጠቃለለ ተማሪ ነው ማለት ነው። Resource ሳይጨመር ማለት የተባለውን ነገር ለመንገር ነው። በሁለቱም አመት፣ ባለፈውም የትምህርት ዘመን በዚህም የትምህርት ዘመን average class size፣ average ነው የምላችሁ፣ ከ27 አይበልጥም። ስለዚህ በ average class size ስምንት class ስለጨመርን አዳዲስ class ኦች KG ም ላይ፣ ይሄ ደግሞ በአይን የሚታይ የተገነባ ነው። ለምን አቶ ተመስገን ይሄንን ነገር ለመዝለል እንደሞከሩ ባይገባኝም ማለት ነው። ሌሎች ጥያቄዎች በጣም በሰፊው የተነገረለት የልዩ ፍላጎት ስለሆነ የልዩ ፍላጎትን በተመለከተ ደግሞ Miss ሙሉመቤት የልዩ ፍላጎት 13 አመት በዚህ department የሰራች ነች እና የዘንድሮውን ሁኔታ ጠቅለል ባለ ሁኔታ እሷ መልስ ትስጥበት።
መልካም።
እሺ፣ ጤና ይስጥልኝ። Miss ሙሉመቤት እባላለሁ። ምንድን ነው በእኛ department ላይ በተነሱት ጥያቄዎች የዶክተር ወርቅነህ መሄድ፣ ዶክተር ወርቅነህ እዛም ሆኖ በ Zoom meeting እናደርጋለን። እንደገና ደግሞ የተለያዩ IEP ዎችን በምንሰራበት ጊዜ ለእሱ draft ኡ ልከንለት edit ተደርጎ ተመልሶ ያሉትን ነገሮች በእንደዚህ አይነት መንገድ communicate እያደረግን ነው እየሰራ ነው ያለ ነው።
እሱን አሳዩኝ ብሎት መጥቼ እሱን አሳዩኝ ብሎኝ ያሳየኛል።
አዎ፣ definitely ይቻላል።
እሺ፣ ይቀጥሉ።
መረጃ አለኝ። በመረጃ ይሄንን እንትን እላለሁ። ሁለተኛው ደግሞ እስከዛ አሁን ለተነሱት misunderstanding መሀል ላይ የ information gap ያለ ይመስለኛል። ምንድን ነው TKCO አንድም ጊዜ የ special need ተወካዮች ወይም ደግሞ department ኦቹ እነማን ናቸው፣ እነዚህን አሁን lead እያደረጉት እነማን ናቸው፣ ማን አለ ውስጥ የሚለውን ነገር መጥቶ ከኛ ጋር ሰፊ የሆነ ቁጭ ብሎ ውይይት ከሰላምታ በዘለለ፣ በዛ ጋር ሲያልፉ ሰላምታ በዘለለ መጥቶ ማንም ሰው አናግሮ ምን እየተሰራ ነው፣ ምን እየተካሄደ ነው የሚል ነገር አይተናነቅም። ይሄ ነገር ስለሌለ information gap አለ።
ከወላጆች
ከወላጆች ጋር ግን ያለውን ነገር ለማወቅ ብለን ይሄን መረጃው አለን። በ office ኣችን ውስጥ parent teacher conference አዘጋጅተን ከሌላው ጊዜ በተለየ የ communication parent ኦች የሚጽፉበት format አዘጋጅተን ያላቸውን idea እንዲነግሩን በማለት ያላቸውን ሀሳብ እዛ ላይ ሲጽፉ ከ80% በላይ የሚሆነው ወላጅ department ኡ በአግባቡ settle እንዳደረገ፣ ስራው በአግባቡ እየሄደ እንደሆነ ጥሩ የሆነ comment ጽፈውልን መረጃው office ኣችን ውስጥ አለ፣ ተቀምጧል። ሌላው ደግሞ አብዛኛው staff እዚህ ያለው experience ያለው ነው። በ experience ነው የሚሰራው። እና ደግሞ ሌላው ሁለተኛው የተነሳው ጥያቄ ምንድን ነው የፒርሰን ነው። ልጆቻችን inclusively ቢማሩም individual educational plan ወይም ደግሞ IEP የምንለው አለ። በዛ መሰረት ነው የሚሰሩት። በዛ መሰረት ያ የተዘጋጀላቸው፣ በዛ መሰረት ጎል የተቀመጠላቸው ለአንድ አመት ነው የሚሰራው። በዛ ጎል መሰረት ልጆቹ እየተማሩ ነው። Goal ኡን meet ያደርጋሉ ወይም ከጎሉ በታች ሊሆኑ ይችላሉ ወይም ደግሞ ሊያልፉ ይችላሉ። ያንን እኛ evaluate እያደረግን በዛ መንገድ ነው ብናሰራቸው። እና ደግሞ ለተማሪዎቹ ለሚማሩበት folder ኦች አሉ። እኛ የምንሰራው በ folder ነው። ያ folder ማለት ምን ማለት ነው? ለምሳሌ አንድ ተማሪ ዝም ብሎ የተሰጠውን መጽሐፍ አይቀጥልም። Folder ላይ page number ኡም everything እየተጻፈ ምን መስራት እንዳለበት individually እያንዳንዱን አስተማሪ፣ እኔ personally እያንዳንዱን አስተማሪ folder ስቀይር ምን ምን መሰራት እንዳለበት፣ ምን challenge እንዳጋጠመው፣ ቀጥሎ በምን አይነት method መቀየር እንዳለበት በዛ መንገድ ነው እየሰራን ያለ ነው። ልጆቹ inclusively class የሚገቡ ልጆች ደግሞ በ music፣ በ art፣ በ IEP፣ በ PE ስፖርት ማለት ነው፣ በ physical education በእነዚህ class ኦች ከ regular ተማሪዎች ጋር ገብተው class ውስጥ እየተማሩ inclusively ይማራሉ። ገብተው ከልጆቹ ጋር social skill፣ developmental skill ኣቸውን፣ life skill ኣቸውን develop እንዲያደርጉ በእንደዚህ አይነት መንገድ እንሰራለን። ይሄንን ነው የምንሰራው ማለት ነው። ስለዚህ ለማንኛውም ጥያቄ
Special needs ቆይ ቆይ አንድ ጊዜ እዚህ ላይ አዳዲስ ተማሪዎችን ተቀብላችኋል ዘንድሮ?
ተቀብለናል። ስንቀበል August ላይ register
ቆይ አይ የተቀበላችሁበትን ምክንያት ሳይሆን ተቀብላችኋል።
ተቀብለናል።
ወላጆች ከሚያነሱት ጥያቄ አንዱ ተጨናንቋል ይላሉ።
አራት ክፍል ተሰጥቶናል። አራቱ ክፍሎች ውስጥ ምክንያቱም class አሁን የነገርኩት music፣ art፣ PE፣ ICT በሚገቡ ሰዓት ላይ ግማሽ ተማሪ almost የሚሆነው አይኖርም ማለት ነው። እዛ እዚህ እያሉ ስለሚመጡ schedule አለ።
ስንት ተማሪ ነው?
በ schedule
No መጨናነቅ አለ ተብሏል። መጨናነቅ አለ የለ?
ምንም አይነት አሁን ላይ መጨናነቁ የለም።
በፊት ላይ ነበረ፣ በፊት ላይ ነበረ
ምክንያቱም መጨናነቁ በፊት ላይ ነበር። ከላይ አንድ ክፍል ተጨምሮልናል።
እኮ መጨናነቅ ስለነበረ አንድ ክፍል ተጨምሯል።
ሌላ ሶስተኛ አንድ ክፍል ተጨምሮልናል። በዛ ክፍል ውስጥ አለ። እንደውም anytime መጥታችሁ የሚሰራውን የሚደረገውን ነገር ማየት ትችላላችሁ። ልጆቹ safe ሆነው ነው እየተማሩ ያሉት። የራሳቸው የስፖርት አስተማሪ ያላቸው።
ያው አሁን እኮ አጠገባችን ያሉት እኮ አንድ ተማሪ እናት ናቸው ያላቸው እናት ናቸው። ወይዘሮ ራሄል እዚህ
አይ ነው፣ ወይዘሮ ራሄልን አውቃታለሁ። ከእሷን ልጇ KG ጀምሮ እያለች ጀምሮ እኔም እዚህ department ውስጥ ነበርኩኝ። ከዶክተር ወርቅነህም ጋር በጣም ብዙ የሆኑ misunderstanding እንደነበራት፣ ያለመግባባቶች እንደነበሩም አውቃለሁ። እነዚህ ነገሮች አውቃለሁ ከወይዘሮ ራሄል ጋር በነበረው።
ወይዘሮ ራሄል ምን ይላሉ? እሺ አንድ ያዳምጧቸው። ወይዘሮ ራሄል ምን ይላሉ እዚህ ላይ?
አዎ፣ እንግዲህ ምንድን ነው ያው የ special need support፣
ሰምተዋቸዋል? ግን ወይዘሮ ራሄል ሰምተዋቸዋል ያሉትን መምህርቷ ያሉትን ሰምተዋል?
አዎ፣ የ special need እኛ ጥያቄ እንጠይቃለን እና ለምን ጠየቃችሁ እናንተ ወላጅ እዚህ ውስጥ ምንድን ነው ትምህርት ቤቱ እንትኑ appreciate የምናደርግባቸውን እንትኖች appreciate እናደርጋለን። ነገር ግን ጥያቄ እንጠይቃለን፣ ሲጎድል እንጠይቃለን። ልዩነት ካላየን፣ improvement ካላየን ይሄ ነገር እዚህ ጋር ጎድሏል። ደግሞ ስንጠይቅ በአግባቡ ነው፣ በስርዓቱ ነው የምንጠይቀው እና ይሄ ይሄ ቢደረግ support ኡ እዚህ ሀገር ላይ service ኡ እንደ ልብ ስለሌለ ግዴታ መጽሐፍ ማንበብ ይኖርብናል። ግዴታ የተለያዩ support ኦችን ማጠያየቅ ይኖርብናል እና በዛ በምናገኘው መረጃ ይሄ ቢሆን ይሄ የተሻለ ነው፣ እንደዚህ ይሄ ይሄ ነገር ይጎላል፣ መሰረታዊ ነገር ነው መጠየቅ እንጂ አለመግባባት። አዎ፣ እንግዲህ በስብሰባ ላይ ምንድን ነው የተባባልነው? እኛን የምናቅላችሁ፣ እናንተ እዚህ ውስጥ መግባት የለባችሁ፣ እኛን የምናቅላችሁ ነው። እኛ በፊት ቁጭ ብላችሁ ሰብስባችሁን IEP ያችንን ሰጥታችሁናል። ዘንድሮ ለምን አሁን ለምን these days ያለፉት የተወሰኑ አመታት ለምን አትሰጡንም? ለምን ቁጭ ብለን አንነጋገርም? ለምን ወላጁን ጠቅላላ አትሰበስቡትም?
እሺ
አደለ እንዴ? ለምን የስራ ኃላፊዎቹ regularly ክፍል ውስጥ እየገቡ በደንብ ለምን አይጎበኙም? ድንገት እየገቡ ለምን አያዩም? ምንም ክፉ ነገር ይሰራል ማለት አይደለም። በዚህ አጋጣሚ ግን አንድ ወላጅ ገብቶ መጨናነቁን አይቶ concern ካለው መፍታት እንችላለን። Yes፣ ክፍል avail አድርገዋል። ጠይቀን ነው ጠይቀን ክፍሎች avail ተደርገዋል። ያን ክፍል ለተለያየ እንትን እንዴት ነው እየተጠቀሙበት ያለው? እና እሱ ነው ጥያቄ።
እሺ። አሁን ግን እስኪ ሚስን ልጠይቅ እፈልጋለሁ። የትምህርት ቤቱ በዚህ ዓመት ያስጀመረው የፒርሰን curriculum የእኛን ልጆች ስለማያካትት instead of the curriculum ልጆች በፊት በነበረው individual education plan በትክክል ተዘጋጅቶላቸውና በትክክለኛው አካሄድ በትምህርት ሴሚስቴሩ መጀመሪያና መጨረሻ ላይ ከወላጆች ጋር ምክክርና ውይይት ተደርጎበት እንዲቀጥል መደረግ አለበት ይላሉ ወላጆች። እዚህ ላይ አስተያየት ይስጡ።
Okay፣ ምንድን ነው መጀመሪያ ዶክተር ወርቅነህ በነበረበት እያለ ስንሰራው በነበረው system ከዛ system ላይ ምንም አይነት የጨመርነው የቀነስነው system የለም። ጠቃሚ ይሆናሉ ብለን ያሰብናቸው አንዳንድ ሀሳቦች ካልሆኑ በስተቀር በዛ system ነው እየተከተልን ያለ ነው። የ special need ተማሪዎች ወይም የልዩ ፍላጎት ተማሪዎች Pearson curriculum ጋር fit ለማድረግ የማይችሉ ተማሪዎች አሉ። የማይችሉትን ተማሪዎች በ IEP ወይም በ individual educational plan ነው የምናሰራቸው።
እሺ
ሌሎቹን ግን class ውስጥ ገብተው መማር የሚችሉ፣ ከ regular ተማሪዎች ጋር አብረው ፈተና መፈተን የሚችሉ ተማሪዎች ግን እነዛ ተማሪዎች class ውስጥ ገብተው የ class ኡን ተምረው የ class ኡን ነው የሚፈተኑት። ያላቸው privilege ምንድን ነው? የ special need ተማሪ ስለሆኑ ፈተና በሚፈተኑበት ሰዓት ላይ ለምሳሌ ለሌላው ለ regular ተማሪ 30 ደቂቃ ቢሰጠው ለፈተና የእነሱ privilege ወይ 20 ደቂቃ ወይ 30 ደቂቃ እንዲጨመርላቸው በደንብ ዘና ብለው እንዲሰሩ ይደረጋል። ይሄ የእነሱ advantage special need ተማሪ በመሆናቸው የሚያገኙት ነው። ስለዚህ Pearson ለሚባሉ ውስን ተማሪዎች ከ special need department Pearson class regular class ገብተው ከተማሩ ያንን ይጠቀማሉ። የፒርሰን class ውስጥ የሚሰጠው።
እሺ
ያለበለዚያ ግን special need department ውስጥ ያሉት የ department ኡ ያወጣውን በ assessment ኣቸው መሰረት የተሰራውን system ነው የሚከተሉ።
እሺ፣ መልካም። ኢንጂነር ሳባ፣ እዚህ ላይ ወደ እርሶ ልመለስና ለ special needs ተማሪዎች የሚከፈለው ተጨማሪ ክፍያ የ30% የተባለው ትክክል አይደለም ይላሉ ወላጆች። ይህ ለግል ረዳት መምህራኑ ሙሉ ወርሃዊ ደሞዝ የምንከፍለው እኛ ወላጆች እንደመሆናችን ተጨማሪው ክፍያ አግባብ አይደለም ብለው ያነሳሉ።
Okay፣ የ special need class ኦች ውስጥ በፊት
የአንድ ሰው ስልክ እየረበሸን ያለ የማን ይሆን?
ምንድነው የ special need ተማሪዎች special የሆነ individual፣ ቅድምም Miss ሙሉ መቤት እንደተናገረችው special attention ይፈልጋሉ። ተጨማሪ ስራ አለው። ምክንያቱም የ special need ባለሙያም ራሱ ስንቀጥር በከፍተኛ ደሞዝ ነው የምንቀጥረው። እንደ regular ተማሪ አንድ መምህር ገብቶ 25 ተማሪዎችን አንድ lecture እንደሚሰጠው ሳይሆን individual የሆነ personal የሆነ service ስለሚሰጣቸው አንድ፣ ሁለተኛ በአንድ class regular class ውስጥ ለምሳሌ 25፣ 27 ልጅ የምናስቀምጥ ከሆነ special needs ውስጥ ደግሞ 15፣ 16፣ 17 ተማሪ ነው የምናስቀምጠው። ስራውም demand የሚያደርገው ይሄ ነው። ለማወቅ ያህል private school special need አስተምራለሁ ብለን ብንል አሁን በውጭ ዓለም በአመት ከ100,000 ዶላር በላይ ነው የሚከፈለው። አሁን አሜሪካን ሀገር እንደዛ ነው። እህቴም የ special need ባለሙያ ስለሆነች በቅርብ ተከታትዬ ሁሉን ነገር ስለምረዳው ነው ይሄንን የምናገረው። እና normal ነው ይሄ 30% ጭማሪ መክፈላቸው። ዋናው service ኡ መኖሩና ይሄን መጠቀም መቻላቸው ነው ትልቁ advantage ኡ። ሌላው ወይዘሮ ራሄል ላነሱት class ውስጥ መጨናነቅ፣ ሞግዚቶቻቸው አብረው የተመደቡላቸው ሞግዚቶቻቸው አንዳንዶቹ ልጆች ለብቻቸው አደጋ እንዳይደርስባቸው ልጆቼ እንደዚህ ሲሆን special ክትትል ተብሎ በወላጆች የተመደቡ ናቸው እንጂ እኛ የቀጠርናቸው እኛ ቅጥሮች አይደሉም። ግን ትምህርት ቤቱ የ class size ኡን ራሱ እነሱ መጥተው እንዲጠቀሙና አብረዋቸው እንዲሆኑ facilitate አድርጓል። ይሄ ደግሞ special advantage። ሌላ ተማሪ ግን ሌላ additional ሞግዚት ይዞ መጥቶ አይቀመጥም። አንድ ወንበር ላይ ተቀምጦ ነው የሚማረው። በቃ በ class እንትኑና የተለየ ትኩረት ስለሚያስፈልጋቸውና ተጨማሪ አገልግሎት ስለሚያስፈልጋቸው እንዲሁም የ special need ባለሙያ በጣም እጥረት ስላለ፣ በሀገራችን ውስጥ በጣም ከፍተኛ እጥረት ስላለ እሱን challenge ስለሚሆንብን የምናመጣቸው ባለሙያዎች ከበፊት ጀምሮ አሁን ዶክተር ወርቅነህ የእሱ ክፍያ ከ head of school በላይ ወይም ከ CEO በላይ ነበር የሚከፈለው በዚህ የተነሳ ማለት ነው። እና እነዚህ factor ኦች ተጠናክረው ያንን ለማጣጣም ሲባል የተደረገ እንጂ ከ special need section የተለየ ልዩ ትርፍ ለማግኘት የታቀደም አይደለም። እና እዚህ ላይ እርማት ቢደረግበት ደስ ይለኛል።
ወደ መፍትሄው እንሂድ። መፍትሄው ጋር እንሂድ። ኢንጂነር ሳባ፣
አይ ተጨማሪ አለኝ ስላለች Miss ሙሉመቤት አንዴ ሀሳቧን ትናገር።
አይ ይበቃል፣ የእሳቸው በቂ ነው፣ ምላሽ ተሰጥቶበታል። ምናልባት ግን ከእርሳቸው ይልቅ ወላጆች እዚህ ላይ ሶስት ወላጆች ስላሉ በተባለው ነገር ላይ የምትጨምሩት ወይም ደግሞ ትክክል አይደለም የምትሉት ነገር አለ? አቶ ተመስገን?
እሺ፣ እኔ የምጨምረው እዚህ ውይይት ውስጥ የተቀጣሪ የሆኑ ልጆቻችንን የሚንከባከቡ የትምህርት ኃላፊዎችን ማስገባት አግባብ መስሎ አልተሰማኝም። ምክንያቱም on the spot ማድረግ ነው እነሱን። In fact ለዚህ discussion ም ሆነ ለትምህርት ቤቱ ላይ ለሚካሄዱ ነገሮች ዋና ኃላፊነት ያለባቸው በሕጉም በትምህርት ሚኒስቴር መመሪያ መሰረት ርዕሰ መምህር ናቸው። ዋና ስራ አስፈጻሚው የ company ውን ስራ የሚከታተል እንጂ በትምህርት ስርዓት ውስጥ ገብቶ የሚያስተዳድር ባለመሆኑ በዋናነት discussion ኑ መሆን የነበረበት ከርዕሰ መምህሩ ጋር ነው።
ፈቃደኛ ስላልሆኑ ነው እሳቸውን ያላስገባሁት እኛ አቶ ተመስገን።
ሆኖም በዚህም ምክንያት እዚህ ያላችሁ የትምህርት ክፍል ኃላፊዎች ለምታደርጉት መልካም ስራ ሁሉ፣ ሕሊናችሁ ፈቅዶ ለምታደርጉት መልካም ስራ ሁሉ እጅግ አድርጌ በወላጆች ስም አመሰግናችኋለሁ።
በጣም
ከፋይ ሕሊና ነው። ከዛ በላይ ደግሞ እግዚአብሔር ነው። ለሕሊናችሁና ለእግዚአብሔር ታምናችሁ እየሰራችሁ ስላላችሁ እግዚአብሔር ይባርካችሁ። ነገር ግን ቅድም የ special needs coordinator የሆኑት በቅርብ ጊዜ የመጡት ሴት በተናገሩት መሰረት እኛ ስብሰባ ጠርተናል። የ special needs ጥያቄ በጣም sensitive ስለሆነ ብለን ትምህርት ቤቱን ጥሩ ብለን ስብሰባ ባለመጥራታቸው ምክንያት ይኸው አሁን አጀንዳዬን ከፍቼ እያየው ነው የምናገረው። January 10 2024 ዓመተ ምህረት በፈረንጆች ስብሰባ እንዲጠሩ አስደርገን የ special needs ወላጆች እንዲገኙ፣ የትምህርት ቤቱ ኃላፊዎች እንዲገኙ አድርገን ዶክተር ወርቁ ነጋሽና የለቀቁት ወይም አሁን በቦታቸው የሌሉት ምክትል ርዕሰ መስተዳድር፣ ምክትል ርዕሰ መምህር አቶ ሚልኪያስ በተገኙበት የ special needs ጉዳዮችን አይተናል። በዋናነት የዶክተር ወርቅነህ መልቀቅ ብዙ ክፍተት የፈጠረ ስለሆነ በጊዜው እሳቸውን ተክተው acting የነበሩት ወይዘሪቱ ቃል ኪዳን ነበሩ። ይሄን ስብሰባ እያደረግን ራሱ ወይዘሪት ቃል ኪዳን resign አድርገዋል። በአጭር ጊዜ ውስጥ ማለት ነው። ለሶስተኛ ጊዜ ነው አሁን interview የሰጡን ወይዘሮ ሙሉመቤት ይሄንን እያደረጉ ያሉት። መጥተን ክፍሎቹንም አይተናል። በጣም ተጨናንቀው አይተናል። በጣም አዝነን ትምህርት ቤቱን ጠይቀን እባካችሁ ትንሽ ክፍል ፈልጉ ብለን ተጨማሪ ክፍል እንዲፈለግ የጠየቅነው ራሱ እኛው ነን። ይኸው አጀንዳ እያየ ነው የምናገረው። ስለዚህ ያ በመሆኑም በጣም ደስተኛ ነው። የተሻለ ነገር እንዲመጣ ነው ጥያቄያችን። አሁንም ይሄ ትምህርት ቤቱ የሚያደርገው improvement እግዚአብሔር ከረዳን ወደ ሌሎችም ጥያቄዎቻችን ይሄዳል ብለን እናምናለን። At the end of the day ተጠቃሚዎቹ ልጆቻችን ናቸው። ብቁ ሰው፣ የተሟላ ዜጋ እንዲሆኑ ነው ፍላጎታችን። እና አሁንም የትምህርት ቤታችን አስተዳደሮች profit oriented ከመሆን ባለፈ እንድታተርፉ እንፈልጋለን፣ እንድታገኙ እንፈልጋለን። ያንን ጥያቄ አሁንም መነጋገር ይቻላል። በየዓመቱ መነጋገር ይቻላል። ለምንጠይቃቸው ጥያቄዎች ግን እባካችሁ ተገቢውን ምላሽ ስጡልን። እያወራን ያለነው የልጆቻችንን ሕይወት ነው። የአንድ ቀን ጉዳይ አይደለም። የአመታት የልጆቻችን ሕይወት እየተበላሸ ነው። አገራችን በምንሰማው ሪፖርት ትውልድ እየረገፈ ያለበት ሁኔታ ነው። እናንተ ጋር የመጣ ነው የተሻለ ትምህርት ጥራት ያገኛሉ ብለን ነው። አሁንም attention ስጡልን ነው ጥያቄው። አሁንም ቢሆን የቀረቡት ዋና ዋና ነገሮች ለመነጋገር ፈቃደኛ ነን። ትላንትና በትምህርት ቤቱ ተገኝተን ተነጋግረን ነበር። ቅድም ዶክተር አስራት ያቀረብከው ጥያቄ አለ። የመጀመሪያው burning issue የልጆች መመለስ ጉዳይ ነው በሚለው ተስማምተን ይህንን ከምሽቱ 4 ሰዓት ላይ አሳውቀውን ለወላጆች ተናግረን ዛሬ ትምህርት ቤት እንዲገኙ ተፈቅዶ ሊገቡ ሲሉ ማታውኑ ከምሽቱ 5 ሰዓት ላይ ውሳኔያችንን reverse አድርገናል ተብሎ ተመልሶ ተነገረ። ይሄ ለልጆቻችን ሕይወት ዋጋ ያለመስጠት ጉዳይ ነው። ዋጋ ያለመስጠት ጉዳይ ነው። ይሄ በጣም ያሳዝነናል። ከዚህ በላይ ብዙ የምጨምረው ነገር የለም። ጥያቄዎቻችን መልስ ይሰጥ። አሁንም ቢሆን መልስ የምናገኘው በሚዲያ ነገሮችን በማራገብ እንዳልሆነ አምናለሁ። ነገር ግን አስፈጻሚውም አካል ሆነ የሚሰማ፣ ይህንን የሚሰማ አካል መፍትሄ እንዲሰጠን፣ ከሁሉ በላይ ደግሞ እዛ ትምህርት ቤት ውስጥ የሚያስተምሩ ወላጆች እውነቱን ያውቃሉ። ስለዚህ ይህንን የተነገረውን ነገር ይረዳሉ ብዬ አምናለሁ። ስለተሰጠን ጊዜ ግን እጅግ አድርጌ አመሰግናለሁ።
እኔ አንድ የመጨረሻ ጥያቄ ላንሳለሁ። አቶ ተመስገን፣ መደራደሪያው ክፍያ ያልከፈሉ ተማሪዎችን አናስገባም ነው የሚለው ትምህርት ቤቱ። በዚህ እናንተ ወላጆች አትስማሙም?
ጥያቄያችን እኮ ይሄ time and again ስንጠይቅ የነበረው ከፍላችሁ ጠይቁ ይባላል። ከፍለን ስንጠይቅ እስከሚቀጥለው term ድረስ ምንም አይነት ምላሽ አይደረግም።
ምን ማረጋገጫ አለን ከፍለንም ቢሆን ነው?
ወላጁ frustrate አደረገ እንዴ? ይሄ እኮ በቃለ ጉባኤ የተያዘ እኮ ነው። ከኛ አልፎ እኮ ትምህርት ሚኒስቴር ግትርነታቸውን በጣም አድንቆ፣ ግትርነታቸውን አድንቆ ከዚህ በኋላ አልሰበስብም እኮ ብሎ የበተነው እኮ የትምህርት ቤት አስተዳደር እኮ ነው ያለው።
እሺ።
የመታገዱ ምክንያት እኮ ይሄ ነው፣ ምላሽ ባለመሰጠቱ ነው። ትምህርት ቤታችን እኮ እንዲታገድ አንፈልግም። አሁንም እየጠየቅን ያለ ነው እኮ እኛ መንግስት አካል ጋር ስንሄድ ነበር ሰሞኑ። ትምህርት ቤታችን ሊታገድ አይገባም። እነዚህ ልጆች ሊበተኑ አይገባም። ከሁሉ በላይ እኛ እንኳን ባንማርበት የአገር ሀብት ነው። ትምህርት ቤት የአገር ሀብት ነው። የድሃ ሀገር ሀብት ነው። ማንም ቢገነባው ማንም ሊዘጋ አይገባም በፍጹም።
እሺ፣ በጣም አመሰግናለሁኝ።
ስለዚህ ያንን እናምናለን።
እሺ።
ያንን አስተያየት ትምህርት ቤት አስተዳደሮቻችን እንዲመለከቱ ግን እንፈልጋለን።
አመሰግናለሁ። እሺ፣ መልካም። ወይ ኢንጂነር ሳባ፣ እርስዎ ምን ይላሉ?
አንድ ሀሳብ አለኝ አቶ ግርማ፣ ሳላራዝመው ትምህርት ቤቱ እኔ አሁን የዚህ የወላጅ ኮሚቴው የሚያደርገው ነገር እኔ ከእናንተ የበለጠ ለእናንተ አቅላችኋለሁ አይነት ነገር ነው።
እሺ ዶክተር።
ትምህርት ቤቱ እኮ ለራሱ ሲል ነው የሚሰራው። ትምህርት ቤቱ እኮ ውዳቂ ከሆነ፣ ትምህርት ቤቱ እኮ by the end of the day ተማሪዎቹ የማያልፉለት ከሆነ፣ ዩኒቨርሲቲ የማይገቡ ከሆነ፣ ማትሪክ የማያልፉ ከሆነ እኮ እኛም ትተን እንሄዳለን። ስለዚህ ትምህርት ቤቱ የሚያደርጋቸው ነገሮች እያንዳንዱ እርምጃ ለራሱም ሲል ነው የሚያደርገው፣ ለወላጅ ኮሚቴ ወይም ለወላጅ ብሎ አይደለም።
ዶክተር አስራት ግን ወላጅ ኮሚቴው ምን ዓላማ ያለው ይመስሎታል? አንድ የወላጅ ኮሚቴ አይ እንደዛ ብሎ መደምደም ያስችላል?
ሊያዘጋ እኔ እንደሱ ነው የምጠረጥረው። ሌላ ትምህርት ቤት ተማሪ እንዳይገባ የሚከለክል የወላጅ ኮሚቴ እኔ የትም ዓለም ላይ አይቼ አላውቅም።
የወላጅ ኮሚቴ በትምህርት ቤት ውስጥ አሁን እኮ የአሁኑ የወላጅ ኮሚቴ ብቻ ሳይሆኑ የቀደሙትም የወላጅ ኮሚቴ ተመሳሳይ አስተያየት ሰጥተዋል።
የወላጅ ኮሚቴ
ኢንጂነር ሳባ ሰምተዋል። እና የወላጅ ኮሚቴ ተማሪዎችና ትምህርት ቤቶች ወይም ደግሞ ትምህርት ቤትና ወላጅ ሰላማዊ የትምህርት ግንኙነት እንዲፈጥሩ የተመቻቸ የትምህርት ሁኔታ እንዲፈጠር የሚያደርግ ነው።
አዎ፣ ግን ተቀየረና አቶ ግርማ ዋና ተቆጣጣሪ ሆኑ እነሱ። ዋናው ተቆጣጣሪ ይሄን ያህል ሚሊዮን አተረፉ። ይህ ተማሪ ደሞዝ አልተከፈለም ላስተማሪ፣ ሌላ ቦታ ይሄን ያህል ይከፈላል ለኛ አልተከፈለም። እንደዚህ አይደረግም።
ህጉ ግን ይፈቅድላቸዋል እኮ።
Company እኮ ነው፣ PLC ነው።
አይደለም፣ ህጉ ይፈቅዳል። ትምህርት ቤቱ የሚሰራውን ስራ የመከታተል ኃላፊነት ለወላጅ ኮሚቴ ተሰጥቷል። ዋናው ነገር እንዴት ላስተዳድር የሚለው ላይ መግባት አለመግባቱ እንጂ
አይችሉም። እነሱ ማስተዳደር አይችሉም። እኛ ሞግዚት ሆነን ገብተን እናስተዳድር እኮ እያሉ ነው። ይህንን እኮ evaluate ለማድረግ እና ይህን ለመናገር እነሱ ማን መብት ተሰጣቸው? እንደዚህ አይደረግም። ይልቅ በተቻለ መጠን እኛ ወላጆች ልጆቻችን እዛ ከተማሩ ትምህርት ቤቱን በምንድን ነው የምንረዳው? አሁን የመጽሐፍ ችግር ተባለ፣ foreign currency የለም። ስለዚህ እኔ ላምጣና ወይ እዚህ ላሳትም ወይ አንተ 10 አምጣ፣ እኔ አምጥቻለሁ ለልጆቼ ከውጭ። ግን እንደዚህ እንደዚህ አይነት መፍትሄዎችን መፈለግ ነው እንጂ እኔ አምጥቼ የኔ ልጆች class በሙሉ ወስደው print አድርገው እየተጠቀሙበት ነው። እንደዚህ አይነት መፍትሄዎች መፈለግ ነው እንጂ በዚህ አንገት ማነቅ ምንም ጥቅም የለውም።
እሺ።
እዚች ላይ አንድ አስተያየት ልስጥ አቶ ግርማ ለዶክተር አንድ የሳተው ነገር መልስ ብቻ ነው፣ አንድ statement ነው።
የኢንጂነር
ትምህርት ቤታችንን ለመርዳት ወይዘሮ ሳባ በተገኙበት
ብቻ አይደለም አቶ ግርማ እባክህን እንቋጭና ይሄንን ነገር wrap እናድርገው። ለእያንዳንዱ ጥያቄ ማብራሪያው እኮ አቶ ተመስገን መሆን የለበትም።
የ foreign currency issue እንረዳለን ብለን offer
አይ ሊጠናቀቅ ነው።
ይሄ ወደ ሌላ ጥያቄ እየገባን ነው።
አድርገናል። ዶክተር አስራት
እሺ።
እንድታቅ የምፈልገው offer አድርገናል። Foreign currency ነው ችግራችን ሲባል ባንኮችን አናግረን ወላጆች ፈቃደኛ የሆኑ ነጋዴ ወላጆች offer እናደርጋለን፣ foreign currency እናመቻቻለን ብለው ይህንን ለትምህርት ቤቱ offer አድርገናል። ከዚህም በተጨማሪ ብዙ ነገር ልዘረዝርልህ እችላለሁ። ትክክለኛ ወላጅ ብቻ ከሆንክ አንተ ወላጅ ብቻ ከሆንክ የወላጁን concern በተጻፈ በቃለ ጉባኤ ብቻ አይደለም በተጻፈ መንገድ እንዲህ እንርዳ ብለን ለትምህርት ቤቱ ያቀረብናቸው ነገሮች አሉ።
እሺ፣
እና ትምህርት ቤቱ እምቢ አለ።
ከትምህርት ቤቱ የምንገናኘው የክፍያ ጥያቄ ብቻ ነው።
በጣም ጥሩ። ማጠቃለያ እንሄድና ኢንጂነር ሳባ እርስዎ ምን ይላሉ?
እሺ፣ ምንድን ነው ከዚህ በፊት አቶ ዳዊት ለፒርሰን ጽፎ የመጽሐፍ ጉዳይ በመጠየቅበት ጊዜ ፒርሰን እኛ የምንተገብረው ይሄንን curriculum አንድ አራት የሚሆኑ ትምህርት ቤቶች አሉን። ችግሩ የኢትዮጵያ systemic ችግር ስለሆነ ከ foreign currency ጋር የተገናኘ እንደሆነ ተረድተነዋል። የሁሉም አራቱም ትምህርት ቤቶች ላይ ይህን ችግር አይተናል የሚል ምላሽ ሰጥቶበታል። እና ይህንን አሁን ገብቶ የእኛ ወላጆች አሉ፣ እነሱ ይወልዳሉ። ትምህርት ቤት ሀገራችን ሀገራዊ ችግር ነው፣ እናውቀዋለን። የውጭ ምንዛሪ ላይ ያለብን ችግርና እዛ ውስጥ ገብተን ባንዋሽት ጥሩ ነው። ግን የሚቻለውን ነገር በሙሉ እኛ ለማድረግ ቁርጠኝነታችንን አሳይተናል። ትምህርት ቤቱ the first step ወስዷል። ትልቁ ነገር ወላጅ በቅድሚያ ለመጽሐፍ deposit መክፈል አለበት። ይሄ address እንዲደረግ እንፈልጋለን ከወላጆች የምንጠይቀው። ምክንያቱም ትምህርት ቤቱ የአቅሙን ያህል አምጥቷል። መጽሐፉን ያንሱ ወይም ካልሆነ ይሄንን ሲረከቡ በሚሰጡን የክራይ ገንዘብ ሁለተኛ ዙር፣ ሶስተኛ ዙር እያለን እናሟላለን። በዚህ ይተባበሩን። ግልጽ ያለ ጥያቄ ነው ይሄ ነው። ሁለተኛው ትምህርት ቤቱ ራሱን የሚያስተዳድረው በሚያገኘው የ tuition collection እንጂ ሌላ income የለውም። ለመምህራንም ሆነ ለሌሎች ድጋፍ ሰራተኞች ደሞዝ መክፈል አለብን። እቅዳችንን ትምህርታችንን ለማሻሻል የምናወጣው ኢንቨስትመንት የሚመጣው ከዚሁ ነው። ስለዚህ ይሄንን ማደናቀፍ ትምህርት ቤቱ ይልቅ እንዳይሻሻል የማደናቀፍ ስራ ስለሚሆን ይሄንን ተገንዝበው ያልከፈሉ ጥቂት ወደ 600 700 ተማሪ የሚሆን ይኖራል። እነሱ ተማሪዎች እንዲከፍሉ አሁንም አቋማቸውን መርምረው ከዚህ ከማደናቀፍ ስራ አትክፈሉ ከሚለው ያቁሙ። አሁን እኮ ራሳቸው አለመክፈል ብቻ ሳይሆን አትክፈሉ የሚል ዘመቻ እያዘመቱብን ነው። Campaign ነው ይሄ። በህግ የሚያስጠይቃል፣ በሞራል የሚያስጠይቃል። በልጆች ህይወት ላይ እንደዚህ ልንቆምር ስለማንችል አትከፍሉ፣ የፈለገ ይክፈል የፈለገ አይክፈል የሚል እንኳን አማራጭ ለወላጁ ይስጡትና ወላጁ ራሱን ችሎ እንዲከፍል ማድረግ ሲገባ እኛን ካልሰማችሁ እናንተ ባንዳ ናችሁ። ቅድም እንደታላ እነሱ manage የሚያደርጉ አላልንም ለሚሉት ቆይ ልጨርስልህ ነው፣
አላልንም አሉ እኮ፣ አላልንም አሉ።
አለ ቴሌግራም ላይ።
ወደዛ እየሄድኩ ነው።
እሺ
እነሱ AIS ያለ ቴሌግራም ላይ AIS parents የሚል እነሱ administer የሚያደርጉት page ስለሆነ እኔ ቤት መጥቶ እሳት ነዶ አይ እኔ አላውቅም አልነደደም ልንል አንችልም። እነሱ manage የሚያደርጉት ስለሆነ እነዛን comment ኦችም አያነሷቸውም፣ እንዲደመጡ እንዲታዩ ያደርጋሉ። እነሱና የእነሱ ተከታዮች የሚጽፉት ጽሁፍ ነው። ያንን ደግሞ ተቃውሞ አልጻፉም። ተቃውሞ ካልጻፉ እነሱ የሚቆጣጠሩት page ላይ it means ደጋፊዎች ናቸው የዛ statement ማለት ነው። ስለዚህ ከእነሱ እንደወጣ ነው እኛ የምንወስደው።
ስለዚህ ይሄ አፍራሽ ነው። አፍራሽ የሆኑ ነገሮችን አጽድተው ትምህርት ቤቱ በጥሩ ስነ ልቦና የተገነባ የወላጅም ሆነ የተማሪ አእምሮን የማይረብሽ ጽሁፎችን ብቻ ቢያስተናግዱ ደስ ይለኛል። ይሄ የፖለቲካ ግርግር campaign አይደለም። ልጅ ነው የምናስተምረው።
ግን እናንተ የምትባሉት እኮ ኢንጂነር ሳባ፣ እናንተ የምትባሉት እኛ ትምህርት ቤቱን ከፍ ለማድረግ እንግዲህ በሁለት ጽንፍ አይቻለሁኝ።
እባካችሁ
ትምህርት ቤቱን በቀጥታ የቤት ስራውን ስላልሰራ የሚሞግት አለ። እንዲያው ደግሞ የቤት ስራውን ባይሰራም እየደገፍነውም ቢሆን ልጆቻችን ሌላ ቦታ ሳይሄዱ ትምህርታቸውን በአግባቡ እንዲማሩ እንፈልጋለን የሚል ወገን አለ። ቆይ ልምጣልዎት።
ትክክል ነው፣ ትክክል ነው።
ሁለቱም ወገኖች ደግሞ ግን ሁለቱም ወገኖች ትምህርት ቤቱና የትምህርት ቤቱ አጠቃላይ ስራውን በተመለከተ የሚደግፉ ናቸው እንደሰማሁት። ግን እናንተ ጋር ብዙ ጊዜ ቃል ትገባላችሁ፣ በቃላችሁ መሰረት አትገኙም። ተግባራዊ ልታደርጉ የምችሉትን ጉዳይ
እንኳን እችን አልከኝ፣ ሌሎቹን mute አድርግልኝና ሳልቋረጥ ልመልስልህ። ምክንያቱም ተመዝኖ ተሰፍሮ ለሚሰጡን ጥያቄዎች መልስ ሰጥተናል።
እሺ፣
አሁንም ወደፊትም እንሰጣለን።
ተግባራዊ የሚሆን ምላሽ ሰጥታችሁ ታውቃላችሁ?
ለምሳሌ
አሁን በቀረቡ ጥያቄ
አዎ፣ ምክንያቱም እኛ እንደነሱ እልህ ይዞን መጽሐፍ አናመጣም ብለን አልቆምንም። ዲጂታል መጽሐፍ አምጥተን free of charge ሳይከፍሉ ለልጆች መጽሐፍ የከፈለ ወላጅ አለ ወይ? አቶ ተመስገን ለልጆቹ ዘንድሮ መጽሐፍ ከፍሏል? አልከፈልም። Digital library already አቋቁመን even ኮምፒውተር እንኳን ባይኖራቸው ገብተው ከ library ያችን ውስጥ መጽሐፎቻቸውን access የሚያደርጉበትን ጭምር ነው facilitate ያደረግነው በዚህ ዓመት። ዲጂታል መጽሐፍ እስካለ ድረስ መጽሐፍ የለም አይባልም። አንድ እንደገና hard copy መጽሐፎችንም አምጥተናል። መጽሐፉ ውሰዱኝ እያለ እየለመነ ነው፣ አልተወሰደም። በዚህ ሁኔታ ላይ አይ መጽሐፍ አላመጡም ብሎ ደጋግሞ የመናገር ፕሮፓጋንዳ ሌላ ነገር እንድናስብ አድርጎናል። በቅንነት ግን በእውነተኛ ተመዝኖ ተሰፍሮ ይሰጠን። Curriculum coordinator አቶ ሚልኪያስ የሚባል ምክትል ርዕሰ መምህራችን training ስለወሰድኩ እኔ በቃቸዋለሁ፣ በደንብ አውቀዋለሁ፣ I can manage it ብሎ ይከታተላቸው ነበረ። መጨረሻ ላይ ትምህርት ቤቱ አቋሙን ቀይሮ ግድ የለም ይህንን satisfy ማድረግ እንችላለን ብለን ትናንት ነግሬያለሁ። ካናዳዊት የሆነች experience የሆነች የ curriculum coordinator በ British curriculum ላይ experience ያላት ባለሙያ ቀጠር አድሬ ይሄ ተመዝኖ ተሰፍሮ ተሰጠን፣ ምላሽ ሰጠን። የመምህራን ደሞዝ አሉ። የመምህራን ደሞዝን በተመለከተ already ከ March ጀምሮ ባናምንበትም ይህንን እናቀዝቅዝ በሚል በዛው በስብሰባው ቀን በቃለ ጉባኤ እንፈራረም፣ አሁን ተፈጻሚ እናድርግ ብለን ምርጫው still on the table ለመምህራኖቻችን ለመስጠት እኛ ዝግጁ ነን። ይሄም አለቀ። መምህራኖቹ ተስማምተዋል። እነሱ በተስማሙበትና ስራቸውን ጸጥ ብለው እየሰሩ ባሉበት ሁኔታ ነው ወላጅ እኔን ይመለከተኛል እያለ ይኸው ሰልፍ የሚያሰልፍብን።
የወላጅ ኮሚቴና የትምህርት ቤቱ አስተዳደር ግንኙነቱ እዛና እዚህ ነው እንዴ?
የልዩ ፍላጎት በተመለከተ
እንደዚህ አይነት ክፍተት፣ እንደዚህ አይነት መራራቅ ለምንድን ነው የተፈጠረው?
በቃ እኛ የምንፈልገው እሱን አሁንም እኛ እኮ
ጦርነት ነው፣ አይጥና ድመት ነው።
ለምን ሆኑ አይጥና ድመት?
አሁን ምንድን ነው መሰላችሁ እናንተ ሌላውን ደግሞ ልንገራችሁ። ባለፈው ሳምንት ለምሳሌ ጸጥ ብለው ነበር።
አይደለም፣ ቆይ ቆይ፣ አይጥና ድመት ለምን ሆናችሁ?
ባለፈው
ምክንያቱም እናንተ ትምህርት ቤት እነዚህ ኮሚቴዎች ደግሞ የብዙሃን
ክፍያ መክፈል አይፈልጉም።
ብዙ ሰዎች መክፈል አይፈልጉም
እኮ ወላጅ እኮ የእነሱን ሀሳብ ነው የሚያንጸባርቀው
አዎ መክፈል አይፈልጉም
ወይ አይችሉም መክፈል።
እኮ። ወላጅ ኮሚቴው ምን ያድርግ? የሚያመጣው ሀሳብ በሙሉ የወላጆችን ሀሳብ ነው። የግል አሁን አቶ ተመስገን የነገሩን እኮ የራሳቸውን ሀሳብ አይደለም።
ነው አቶ አስራት የሁሉም የወላጆች ነው። እስኪ ወላጅ ይናገር። ብዙ ወላጆች እኛ ጋር እየመጡ አይደለም ይላል።
አይደለም
አዎ
እሺ ወይዘሮ ራሔል እርሶስ ምን ይላሉ?
አይደለም።
አቶ ተመስገን የተናገሩት የእናንተን ሀሳብ ነው?
እኔ ይቅርታ አድርጉልኝ፣ እሳቸው ከትምህርት ቤቱ ወገን መስለውኝ ነበረ። እኔ አላወቅኩም፣ ማን እንደሆኑም አላውቃቸውም።
ያው
I don't እኔ አላውቃቸውም።
ዶክተር አስራትን አይደለም ያልኩት፣ አቶ
እኔ
እኔም አላውቀውም።
ተመስገንን።
ማንን ነው አማኝ?
አቶ ተመስገንን ያውቋቸዋል ወይዘሮ ራሔል?
ማንን ነው PPSA ኃላፊውን? አዎ በደንብ ሊወጣቸው የ PPSA ኃላፊ ናቸው። ስምሽን አቀያየርኩ ነው፣ ይቅርታ።
ዶክተር አስራትን ግን አያውቁም። እሳቸው ወላጅ ናቸው።
እሳቸውን ነው ማላውቀው፣ ይቅርታ አላውቅም።
እኔ ወላጅ ነኝ።
እኔም አላውቃቸውም።
ወላጅ ናቸው።
Actually ግን ወላጅ እንደሆኑ አሁን Miss መሰረት እየነገረችኝ ነው።
Okay
እኔ አቶ አስራትን በስልክ ነው የማውቃቸው።
እኔ ልጆቼ እዛ ስለሚማሩ ነው concerned የሆንኩት። የትምህርት ቤቱ ጠበቃ አይደለሁም።
ዶክተር አስራት አቶ ተመስገንን አላውቅም ነው ያሉት።
አላውቅም
እንዴ ወላጅ ኮሚቴ አይደሉ እንዴ እሳቸው? እንዴት አላወቁም?
ዶክተር አስራት okay።
አላውቀውም።
ይሄ
አቶ ተመስገን የወላጅ ኮሚቴ ናቸው።
Sorry to say.
ትምህርት ሚኒስቴር በነበረው ስብሰባ ላይ በከፍተኛ ድምፅ ሙሉ የትምህርት ሚኒስቴር አዳራሽ ወላጅ በሞላበት የተመረጡ ካልተሳሳትኩ።
ኢንጂነር ሳባ እርሶ እንዲመልሱ እንፈልገው የወላጅ ኮሚቴ ምልክት አይደለም። መጥቶ ከትምህርት ቤቱ አስተዳደር ጋር በቅርበት የሚሰራ በዲሲፕሊን ጉዳይ፣ በተማሪዎች ክፍያ ጉዳይ፣ በትምህርት አሰጣጥ ጉዳይ፣ ሌላው ቢቀር class ገብቶ እንኳን supervise ማድረግ ይችላል። ይሄን ያውቃሉ።
Yeah.
ታዲያ ምንድን ነው እዚህ አይነት ክፍተት የተፈጠረው?
እሺ አቶ ግርማ እንግዲህ እኔ እንደማየው ከሆነ በጣም ሰፊ እድል ተሰጥቷልና እንግዲህ ከኛ ከሆነ ምላሽና ማብራሪያ የሚጠየቀው ለእኛም ደግሞ እንደዚሁ ትንሽ ፋታ ኖሮን ምላሽ እንድንሰጥ አክብረው እንዲሰሙን ሌሎቹ እንፈልጋለን።
አይባዝት ብዬ እኮ ነው ቀጥታ ምላሹ ላይ ብቻ። እሺ
ምክንያቱም interrupt እየተደረግን ስለሆነ ነው። ይሄም ደግሞ ጥሩ አይደለም ብዬ አስባለሁኝ። ምክንያቱም ምላሽ ስለሚፈልጉ ምላሻቸው ማግኘት የሚችሉት ሲያዳምጡን ብቻ ስለሆነ ብዬ ነው።
ግን አሁን አቶ ተመስገን አልተናገሩም።
Okay
እኔና ዶክተር አስራት ነው የተናገርነው። ዶክተር አስራት ትምህርት ቤቱ አልተቃወሙም፣ መሆን ያለበትን የመፍትሄ ሀሳብ ሰጥተዋል። እንደገናም ደግሞ አቶ ተመስገን አሉ የተባሉትን በወላጆች የወጡትን ችግሮች እነዚህ ናቸው፣ ለእነዚህ መፍትሄ ያስፈልጋል አሉ። ወይዘሮ ራይል ደግሞ እሳቸው ልጃቸውን በሚያስተምሩበት special needs class ውስጥ ያለውን ነገር አስረዱ። ለእሳቸው ጥያቄ ምላሽ ተገኝቷል። የእኔ ጥያቄና እርስዎ በማጠቃለያነት እንዲመልሱት የምፈልገው በርካታ ወላጆች ይህን ጉዳይ ይሰሙታልና መፍትሄው ጋር እንሂድ። ምንድን ነው የእናንተ መካከላችሁ ላይ የተፈጠረው ክፍተት? የጥቅም ጉዳይ ነው እንዳንል እናንተ የትምህርት ቤት ባለቤቶች ናችሁ፣ ባለመብቶች ናችሁ። ግን ያ ማለት የትምህርት ስራውን እንደፈለጋችሁ ታደርጋላችሁ ማለትም አይደለም። በጋራ ስትሰሩ ሁለቱን ማስጠበቅ ይቻላልና ለምንድን ነው ያልሆነው? ለምንድን ነው መራራቅ የተፈጠረው? እሱን እስቲ ያስቀምጡልን።
አመሰግናለሁ። እንግዲህ በመጀመሪያ ማወቅ ያለብን ያው የትምህርት ጥራትን ለማስጠበቅ PTSA ው ከትምህርት ቤቱ ጎን ሆኖ እንዲሰራ የሚለው mandate ኡ ነው። በዛ ላይ እኛም እንቀበላለን። ከዚህ በፊት ስብሰባ አድርገን ቁጭ ባልንበት ጊዜ አሁን የ curriculum coordinator ለመቅጠር እንኳን እናንተን ብትጠቁሙኝ በእናንተ ጥቆማ የሚመጡትን ሰዎች እንዲሁም በእነሱ ጥቆማ የመጣም ሰው interview አድርገን ነው ምንም ችግር የለም እንቀጥራለን። አሁንም ወደፊትም we're committed to do that። ያ ከመሆኑ በላይ ግን የዘለሉት ጥያቄዎችን ነው። በአንድ በኩል የትምህርት ጥራት እንዲጠበቅ እንፈልጋለን፣ በአንድ በኩል ደግሞ አንከፍልም ስራችሁን አይተን ነው። ትምህርት ጥራት እኮ ማስጠበቅ የሚቻልበት አንዱ መንገድ እኮ ኢንቨስትመንትም ጭምር ነው። የሚፈለገውን ግዴታቸውን ሳይወጡ ክፍያ ሳይሰጡን የሚሆን ነገር አይደለም። ትልቁ ጥል በወላጆችና እንደው በግልጽ እንነጋገር ከተባለ በትምህርት ቤቱ መካከል ያለው ክፍተት ሁሉ የሚጀመረው every 2 years ጭማሪ ብለን በምንመጣበት ጊዜ በቃ በጣም በቃ turmoil this year ደግሞ ትንሽ ከፍ ያለ ጭማሪ አድርገናል። ከዚህ በፊት 55,000 ብር ነበር የሚከፍሉት፣ አሁን ወደ 100,000 ብር ጨምሯል ለነባር ተማሪዎች። ይሄ በቃ በጣም ቆጥቁጧቸዋል። ሁለተኛ 400 ተማሪ ገባ ብለው ተናግረዋል። ቅድም የዘረዘርነው ቢሆን አዲስ ተማሪዎች በተሻለ ክፍያ በፍላጎት አንድነትን join ያደርጋሉ። ስለዚህ አሁን ጥለናቸውን ብንሄድ ሌላ እናስገባለን ብለው ነው ብለውም ይላሉ። እንዲህ እንዲህ አይነትም ነገሮች አሉ። ነገር ግን እኔ አሁንም ጥሪ የማደርገው ወደ መፍትሄ ሀሳብ ሲሄድ እኔ በቀደም ነግሬያለሁ፣ ከማንም ጋር ቂም የለኝም። ሁሉም ሰው በፍቅር ነው የማየው እና አቶ ተመስገን ቢሮዬ ክፍት ነው። እንደው እውነት እኔ እናንተም የልብ እንነጋገር ካልክ ና ችግራችንን እንፍታ። በእኔ በኩል በቅንነት አነጋግርሃለሁ። አንድ ሁለት ጊዜ ነው ስብሰባ የተቀመጥነው። ሁላችሁንም እኔ በፍቅር ነው የማያችሁ። ልጆቻችሁን እንወዳለን፣ ልናስተምርላችሁ እንፈልጋለን። የምትጠይቁትን ጥያቄ ጠይቁን፣ ለማስተካከል ዝግጁ ነን። ግን እኛ የምንፈልገው ምንድን ነው? ማስፈጸም ያለብን የ term ክፍያ መፈጸም አለበት። እባካችሁ እሱ ላይ የተሳሳቱ ወላጆች አሉ ወይም እናንተን እንከተላለን ተብሎ በዚህ campaign ውስጥ የተጠመዱትን ወላጆች ፍቱልን። በልባቸው በአእምሯቸው የፈለጉትን ወላጆች እንዲያደርጉ በነፃነት ልቀቋቸው። At the same time ግን ከኛ ጋር መስራት የሚገባችሁን እኔ ኢንቨስትመንት ስለሚመለከተኝ ነው እንጂ curriculum አይመለከተኝም። By the way የ curriculum ጉዳይ ከትምህርት ቤቱ ርዕሰ መምህሮች እና ከ head of school ኡ ጋር የሚሰራ ስራ ነው። ግን አሁን እኔ እዚህ ውስጥ የከተተኝ መጽሐፍ ማቅረብ procurement፣ ግዢን በተመለከተ head office ን ስለሚመለከት አስተዳደራዊ ጉዳይ ስለሆነ list ኡ የሚሰጠኝ ምን መጽሐፍ ይገዛ የሚባለው ከትምህርት ቤቱ ነው የምቀበለው። ግን በምን ሁኔታ ግዢ ይፈጠር finance፣ procurement እኔ ጋ ነው። እሱን በምገዛበት ጊዜ እንዲያውም more interested ሆኜ ስለ መጽሐፎቹ፣ ስለ ትምህርቱ፣ ስለምኑ more የማወቅ እድልም of course እንደ በቃ ውስጥ ገብቻለሁ እና ለማሻሻልም ዝግጁ ነን።
ከአቶ ተመስገን ጋር ከመነጋገር የበለጠ ሁሉም ወላጆች ባሉበት የጋራ ስብሰባ ጠርቶ ትምህርት ቤቱ መነጋገር አይችልም? በሳምንቱ መጨረሻ
ትምህርት ቤቱ ለመነጋገር ይፈልጋል። ከዚህ በፊት እንደዚህ አይነት ድርጊቶችን ሊያደርግ በሞከረበት ጊዜ የተፈጠረ ነገር አመቱ መጀመሪያ ላይ ጠርተን ነበር ጠቅላላ የወላጅ ጉባኤ። ይሄ PTSA የሚባለው ቡድን ወይም እነሱ ጥቂት ሰዎች ወረቀት ጽፈው የትምህርት ቤቱ ስብሰባ መሆኑ ቀርቶ የእነሱን ዓላማ ለማራመድ አንድ ሁለት ገጽ የሚሆን ይሄን ግቡና ጠይቁ እያሉ ለሚገባው ወላጅ ወረቀት እየሰጡ ከዛ ደግሞ ማማ እንደሚነጋገር plant እያደረጉ እጅ የሚያወጣው ሰው እና orchestrated የሆነ ነገር እንዳይሆን እኔ አሁን ማድረግ እንኳን ብንፈልግ orchestrated ሳይሆን ሰው ከልቡ መጥቶ የሚናገርበትን መድረክ እንዲሆንና እነሱም እንዲሰሙ ሰውን ከማስፈራራት ይሄ መጥፎ የምንላቸውን የጥላቻ ንግግሮች ተቆጥበን በነፃነት በንጹህ አእምሮ ወላጅ መዝኖ ይስጠን። ያንን ደግሞ እኛ አጥንተን አቅማችን በፈቀደ መጠን address እናደርጋለን። ደግሞ አድርገናል። ትምህርት ሚኒስቴር በኩል የመጡትም አራት ጥያቄዎች ቅድም እንደተናገርኩት ደግሜ እናገራለሁ። አራቱንም ጥያቄ address አድርገናል። ወደፊትም እንደዚህ ተመዝኖ የሚመጡትን ዋና የሚሏቸውን ጥያቄዎች ይዘውልን ይምጡ፣ address እናደርጋለን። ፈቃደኛ ነን። ትምህርት ቤቱ እኛ እንምራው የሚለውን ግን አንቀበለውም።
መልካም አላሉም፣ እንደሱ አላልንም ብለዋልና እሱን እናቆየ።
አይ አንተ አታስተባብልላቸው። ምክንያቱም ሞግዚት ጠይቀዋል። ሞግዚት ማለት ምን ማለት ነው?
እሺ ካልቻለ ትምህርት ቤቱ ካልቻለ ስላሉ ነው።
ከዚህ በፊት እኮ እኛን በግልጽ ጠይቀውናል። ቦርድ ውስጥ አይደለም፣ ቦርድ ውስጥ እንግባ፣ share ሽጡልን፣ በተለያየ መንገድ እንደዚህ አይነት ነገሮች መጥተዋል። አንተ እዚህ ሚዲያ ላይ የመጣውን ብቻ ነው የምታውቀው። በ informal channel በቀደምም ነግሬሃለሁ፣ ከአንዴም ሁለቴ። ከዚህ በኋላ መንግስቱን ይከትበታል። እዚህ ትምህርት ቤት ላይ የምናስተዳድረው እኛ ነን። ከፈለጋችሁ ከእኛ ጋራ ማስተዳደር የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ no እናንተ አስተዳድሩት፣ እኛን እቅድ ይዘን ከሀይሌ መናስና ከለባዊ ከሚባል ትምህርት ቤት ደብረ ብርሃን ድረስ ሄደን ያመጣነው እቅድ አለ። በዛ መሰረት እንተገብራለን ተብሎ ለአንዱ board member ኣችንን informally ተጠርቶ ተነግሮ ጥያቄ እንዲደርሰን የተደረገበት ሁኔታ ስላለ ከመሬት ተነስተን out of thin air የምንነጋገረው ነገር አይደለም። ይሄ በተጨባጭ የደረሱን መልእክቶች ስላሉ ነው።
ሁላችሁንም ላመስግን። ሰላማዊ የትምህርት ቤት ሁኔታ እንደሚፈጠር ተስፋ አድርጋለሁኝ። አላገባደድነውም። ወላጆችም ሌሎች አድማጮችም ማወቅ ስላለባቸው እኔም እከታተላለሁ። ለዛሬ እድሜ ይስጥልኝ። በጣም አመሰግናችኋለሁ።
እናመሰግናለን።
የተወደዳችሁና የተከበራችሁ አድማጮቻችን ቀደም ሲል ከወላጆች ጋር ያደረግኩትን ቆይታ ነበር ያዳመጣችሁት። ይህንን በተመለከተ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር የሆኑትን አምባሳደር ሽፈራው ሽጉጤን አነጋግሬያቸዋለሁ። ጤና ይስጥልኝ አምባሳደር ሽፈራው፣ እንደምን አደሩ?
ጤና ይስጥልኝ። እንዴት አለ?
ደህና። አምባሳደር ሽፈራው በመጀመሪያ በጣም አመሰግናለሁ ፈቃደኛ ስለሆኑ ለማነሳቸው ጥያቄዎች ምላሽ ለመስጠት እሺ ስላሉኝ አመሰግናለሁ። ዛሬ በነበረን ቆይታ ከወላጆች ጋር የአንድነት ኢንተርናሽናል ትምህርት ቤትና ወላጆች ያልተግባቡባቸው ጉዳዮች ላይ በጋራ ስንወያይ ነበረ። ይሄ ጥያቄ እርስዎ ጋር እንደመጣ ሰምቻለሁና ምንድን ነው የተፈጠረው? እናንተስ ታውቁታላችሁ ወይ? ወላጆችስ ያቀረቡት ጥያቄ ምን ነበረ? እስቲ ይሄን ንገሩኝ።
በመጀመሪያ ይሄ የዓለም አቀፍ ትምህርት ቤቶች የሚባሉት international schools የሚባሉትና የማህበረሰብ ትምህርት ቤቶች ፍቃድ የመስጠት የማደስና የመቆጣጠር ኃላፊነት ከትምህርት ሚኒስቴር ወደ ትምህርትና ስልጠና ባለስልጣን የመጣው ባለፈው ወር ነው። ይህን ተከትሎ ስራውን ለመጀመር የሚያስችሉ መመሪያዎቹ አውጥተናል። ከዛ ቀጥሎ ደግሞ ስታንዳርዶችና አሰራር ሌሎች ዝርዝር አሰራሮችን እያዘጋጀን ስለሆነ ፍቃድ መስጠትም ሆነ ማደስ አልጀመርንም። ከዚህ ጋር ተያይዞ international ይሄ አንድነት International School የሚባለው ትምህርት ቤት ፍቃዱ እንዲታደስለት ጥያቄ አቅርቧል። የሁሉንም ስታንዳርድ ስንጨርስ አብሮ የሚታይ ነው የሚሆነው። ግን እግረ መንገዱን ወላጆች እኛ ጋር ቅሬታ አለን ብለው መጥተው ውይይት አድርገናል። ውይይት ካደረግን በኋላ ያልናቸው ስታንዳርዱን ስንጨርስ የሁሉንም በምናይበት ጊዜ ይህን በዝርዝር እናየዋለን። አለን የምትሉትን ቅሬታ ግን በጽሁፍ አቅርቡ ተባብለናል። እስከዛ ጊዜ ድረስ ግን በትምህርት ቤቱ በኩል ያለው አሉ የሚሏቸው ችግሮች በተቻለ መጠን በውይይት እንዲፈቱ፣ ከዛ በኋላ ግን የማይፈታ ከሆነ ባለው አሰራርና ሕግ መሰረት እንደምንጨርሰው ተግባብተን ነው ከወላጅ ኮሚቴ ተወካዮች ጋር የተለያየ ነው። እኛ ጋር ያለው ነገር እስካሁን ያለው እስከዚህ ድረስ።
ካልተስማሙ ባለው አሰራርና መመሪያ እንጨርሳለን አሉ። ምን ልታደርጉ ነው?
አሁን ሆነን ምን ይሆናል የሚለውን መተንበይ ያስቸግራል። ግን እኛ ተስፋ የምናደርገው በውይይት ችግራቸውን ይፈታሉ ነው። በውይይት ችግራቸውን ካልፈቱ ትምህርት ቤቱ አንድ ዓለም አቀፍ ትምህርት ቤት ነኝ ብሎ ፍቃድ እና curriculum ከሌላ ዓለም ከሌላ ሀገር ያመጣ curriculum መሰረት አድርጎ ማስተማር መቻል አለበት። ይሄ ማለት ምን ማለት ነው? በስርዓተ ትምህርቱ መሰረት ዝግጅት ያደርጋል። የመምህራን ዝግጅት፣ የመጽሐፍት ዝግጅት፣ የማስተማሪያ facility ዎች ዝግጅት እና ይሄን ተከትሎ መሟላት ያለባቸው ነገሮች በሙሉ ማሟላት አለበት። እኛ ለሁሉም strictly የምንከተለው አሰራር ከሆነ ሀገር የሆነ ትምህርት ፕሮግራም ስርዓተ ትምህርት ካመጣ ያ ስርዓተ ትምህርት የሚጠይቀውን መስፈርት ማሟላት አለበት። ይሄን አሟልቶ እስከሰራ ድረስ ትምህርት ቤቱ ህጋዊ ሆኖ ፍቃድ ሊያገኝ ይችላል። እነዚህ ነገሮችን ካላሟላ ፍቃዱ ላይታደስለት ይችላል ማለት ነው እስካሁን ያለው። ከዛ ውጭ ግን ወላጆችና ትምህርት ቤቱ ባላቸው የጋራ ስምምነት መሰረት ይፈጽማሉ። እኛ ትምህርት ቤቶችን በተሟላ ሁኔታ እንዲያስፈጽሙ እነዚህ ነገሮች እንዲያስፈጽሙ እናደርጋለን። ካላስፈጸሙ ግን የመማሪያ ማስተማር ፍቃዱን አናድስላቸውም፣ ታድሶላቸውም ከሆነም እንዲቀጥሉ አንፈቅድላቸው። በሱ መሰረት የሚፈጸም ነው የሚሆነው። ይሄን እስካሟሉ ጊዜ ትምህርት ቤቱ ይሄን እስካሟላ ጊዜ ድረስ ግን ከመስራት የሚከለክለው ነገር አይደለም።
አምባሳደር ሽፈራው፣ አሁን እኔና እርስዎ እየተነጋገርን ባለንበት ሰዓት የብዙ ወላጆች ስጋትም ጥያቄም ስለሆነ ነው። የአንድነት ኢንተርናሽናል ትምህርት ቤት የማስተማር ፍቃድ ተነጥቋል ወይም ተሰርዟል?
ለአንድ አመት ትምህርት ሚኒስቴር የሰጠው ፍቃድ አሁን በዚህ አመት ሰኔ በኋላ የሚጠናቀቅ ይመስለኛል። እድሳት የጠየቀው የሚቀጥለውን የመማር ማስተማር ስራ ለመጀመር እድሳት እንዲደረግለት ነው ፍቃድ ጥያቄ አሁን እኛ ጋር አቅርቦ ያለ።
ይሄ የፍቃድ ጥያቄ ተይዟል፣ ገና አልተፈቀደም።
የሁሉንም አላየንም። የእሱም ብቻ ሳይሆን የሁሉንም አላየንም። ስናይ የሁሉንም እያንዳንዱ በዝርዝር እናያለን። ስራውንም ከተረከብን አንድ ወር ስለሆነ አሰራር እያዘጋጀን ነው። እንዴት እንደሚሰሩ ጠርተን ማብራሪያ ሰጥተናቸዋል። ሁሉም ትምህርት ቤቶች ምን ማዘጋጀት እንዳለባቸው፣ አዲሱ መመሪያ ምን እንደሚል፣ ከነሱ ምን እንደሚጠበቅ፣ እኛም ከኛ ምን እንደሚጠበቅ፣ የራሳችን የእነሱም የእኛ ኃላፊነትና ተጠያቂነት ምን እንደሆነ አስረድተናቸዋል። በሱ መሰረት እየተዘጋጀን ነው። በሚቀጥለው የትምህርት ዘመን ከማለቁ በፊት የሚታደስላቸው ላቸዋል። የማይታደስላቸው ደግሞ ልጆች ስላሉ ወላጆችም ስላሉ በጊዜ የማንን ትምህርት ቤት ፍቃድ እንደማናድስና ለምን እንደማናድስ እንናገራለን።
ወላጆች እርስዎ ጋር እንደመጡና እንደተነጋገራችሁ ነግረውኛል። የወላጆች ጥያቄ ምንድን ነው?
በጽሁፍ የቀረበ ነገር የለም። ወላጆቹ ያው የስርዓተ ትምህርቱ ተሟልቶ እየተማሩ አይደለም፣ ልጆቻችን መጽሐፍት በተሟላ መጠን እየቀረበላቸው አይደለም። መምህራን ለደረጃ ብቁ የሆኑ፣ ለዛ curriculum ብቁ የሆኑ መምህራን የተሟላ incentive ስላላገኙ ከኛ ትምህርት ቤቱ እየለቀቁብን ነው። የልዩ ፍላጎት ትምህርት ባለሙያ አልተቀጠረም ወይም ደግሞ ቆይቶ ነው የተቀጠረው። በአጠቃላይ የአስተዳደር ችግር አለብን ነው።
ወላጆች ትምህርት ቤቱ አስተዳደራዊ አሰራር ክፍተት ወይም ችግር አለ፣ ስለዚህ መንግስት በሞግዚትነት ያስተዳድረው የሚል ጥያቄ አቅርበናል ይላሉ። ትምህርት ቤቱ ደግሞ የወላጅ ኮሚቴው ትምህርት ቤቱን በማስተዳደር ሰበብ ለመውረስ ይፈልጋል የሚል ነገር አንስተዋል። እርስዎ ጋር ይሄ ቀርቧል?
እንደ ሀሳብ እኛ ጋር በሞግዚትነት የሚል ሳይሆን የአመራር ችግር ስላለ በተወሰነ ጊዜ የ management crisis ኡ transition ቢደረግ የሚል ሀሳብ አንስተው እኛ እንደዚህ አይነት ነገር ማስተናገድ መመሪያችን የሚለው ነገር ብቻ ነው የምናስተናግደው። ይሄ የትምህርት ቤቱና ይሄ ትምህርት ቤት እንግዲህ የግል ትምህርት ቤት ነው፣ የ shareholder ኦች ንብረት ነው። በህጉ መሰረት ባለው መሰረት ይዞ ካልመጣ ማስተማር አይችልም። እኛ ማለት የምንችለው ስታንዳርዱን እስካላሟላህ ድረስ፣ ብቁ መምህር እስከሳይኖርህ፣ ብቁ መጽሐፍ፣ በቂ መጽሐፍ ሳታቀርብ፣ ሌሎች facility ዎችን ሳታሟላ፣ ያመጣኸው curriculum የሚጠይቅህን ሁሉን መስፈርቶች ሳታሟላ፣ ያንን ስርዓተ ትምህርት መተግበር የሚያስችልህ ሁኔታ ከሌለ አትቀጥልም ነው የምንለው። ከዛ በኋላ ምን ሆናለሁ የሚለውን የሚወስነው ራሱ ትምህርት ቤቱ ነው ወይ ደግሞ ወላጆቹ ናቸው። የእኛ ሚና የሚሆነው curriculum ኡን በጥብቅ ስራ ላይ እንዲውል ማድረግ።
አምባሳደር ሽፈራው ሽጉጤ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር፣ ላቀረብኩሎ ጥያቄ ከማብራሪያ ጋር ምላሽ ስለሰጡ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
ለሁላችንም መልካም ቀን። Bye bye።